Then an evil spirit of the Lord፣ የአምላክ መጥፎ የሆነ evil የሆነ satanic የሆነ መንፈስ ከአምላክ ወጣ ይላል። Came upon Saul አለ while he was sitting in his house with his spear in his hand አለ። And አሁን ጥያቄው ምንድን ነው? ይሄ ከማን ነው የወጣው ነው? ይሄ መንፈስ መልስልኝ።
አሁን ከእግዚአብሔር ዘንድ ክፉ መንፈስ መጣበት ነው የሚለው።
ከማን ነው የወጣው? እኮ ከማን ነው የወጣው?
ከእግዚአብሔር ዘንድ።
ዘንድ የሚል ነገር Then ጥያቄ የማን ነው?
ለምንድን ነው የላከበት ነው?
Satanic የሆነ መንፈስ ከማን ነው የወጣው?
As you wish ማለት እንደዛ ማብራራት ትችላለህ አንተ።
እኔ አይደለም ያልኩት፣ ያውና ይኸው።
አድምጠኛ please፣ እኔ ልናገር። መጽሐፉ በአውዱ መሰረት እሺ ያነብልሃለሁ።
ይኸውና።
እንደ ቁርአን አይደለም። አንድ በአንድ የሚፈታ እንትን አይደለም። ከእግዚአብሔር ዘንድ ክፉ መንፈስ
ከማን ነው የወጣው? መጀመሪያ ከማን እንደወጣ ንገረኝ።
ክፍሉን በአውዱ መሰረት እናንብበው። Why
ትክክል፣ እናነበዋለን፣ ችግር የለውም። ከማን ነው የወጣው መንፈስ?
እሺ፣ እናንብበው። እንዳወራ አልፈቀድክም ኢብራሂም?
መጀመሪያ ይሄን መልስልኝ፣ ችግር የለውም ታብራራለህ። ከማን ነው የወጣው ይህ መንፈስ?
ይኸውልህ ቁጥር 9፣ ነገር ግን ሳኦል ጦሩን ይዞ በቤቱ ተቀምጦ ሳለ ቆይ ይኸው ላነብልህ ነው።
ከማን ነው የወጣው ይህ መንፈስ?
ከእግዚአብሔር ዘንድ ክፉ መንፈስ መጣበት።
ኦ፣ ከማን ዘንድ ነው የመጣው?
ከእግዚአብሔር ዘንድ ይላል።
ኦ፣ ስለዚህ እግዚአብሔር ዘንድ ክፉ መንፈስ አለ። እግዚአብሔር ይኸው የእሱ መንፈስን እያየን ነው ማለት ነው። አየህ፣ የእግዚአብሔር መንፈስ ይሄ ነው።
ማለት እንግዲህ Okay ማለት ትችላለህ።
አራት ነጥብ አለቀ። እግዚአብሔር አራተኛ መንፈስ አለው።
አንተ ማለት ትችላለህ።
አራተኛው መንፈስ an evil መንፈስ ነው። ይኸው።
እንግዲህ አንተ ማለት ትችላለህ። መጽሐፉ ማይለውን እያስገደድክ
ይኸው እያለ ነው እኮ። ከማን ዘንድ ነው የመጣው መንፈሱ ንገረኝ።
እስቲ እናንብበውና በአውዱ መሰረት
እኮ ከማን ዘንድ ነው የመጣው ንገረኝ መንፈሱ።
ከእግዚአብሔር ዘንድ ይላል እኮ።
በቃ አለቀ።
መጽሐፉን
እግዚአብሔር ዘንድ የሚመጣው መንፈስ ሶስት አንደኛው ይኸው አየን እኮ አለቀ።
ማነው?
ከእግዚአብሔር ዘንድ መጣ ይላል መንፈሱ።
እሺ ብርሽ፣ ከእግዚአብሔር ዘንድ የመጣው መንፈስ፣ እሺ አድምጣ። ከእግዚአብሔር ዘንድ የመጣው መንፈስ የእግዚአብሔር መንፈስ ቅዱስ ነው or ከየት ተልኮ ነው? ማን ነው የሚለውን አድምጠኛ።
ይኸውና ከእግዚአብሔር የመጣ መንፈስ እኮ ነው አለ። በቃ አለቀ።
አድምጠኝ።
የት ትሄዳለህ እኮ?
አነበብኩልህ ትርጓሜ አማርኛውም እንደዛ ነው የሚለው።
አለቀ።
ላንብብልህ።
በቃ እኮ መጣ።
አማርኛው
ከእግዚአብሔር ዘንድ ነው የመጣው መንፈሱ አለን። ጨረስን። በቃ እግዚአብሔር ዘንድ ያለ መንፈስ ይሄ ነው።
እሺ ጨረስን። በቃ እንዳወራ ስላልፈቀድክ ነው።
አሁን ወደ ኢየሱስ አምላክ መሆኑን ታሳኛለህ ከይቅርታ ጋር?
በደንብ።
አሳየኝ። እሺ።
እሺ።
አያችሁ፣ ይኸው በነገራችን ላይ ማለት ነው። ሂድ ቀጥል። እሺ ተው፣ አላወራም ብዙ፣ ቀጥል። ሂድ።
አይ ስላላስወራኸኝ ነው እንግዲህ እኔ እንዳብራራ ስላልፈቀድክልኝ ያን ክፍል እንዳብራራ
ኢየሱስ አምላክ መሆኑን አሳየን ነው። ኢየሱስ አምላክ መሆኑን አሳየን ነው።
አንተ እግዚአብሔር ምንድነው አጋንንት ነው evil መንፈስ ነው እያልከኝ ያለው
ይኸው በመረጃ ነው ያወራሁት። ከእግዚአብሔር ዘንድ የሚመጣው መንፈስ an evil spirit of Lord ነው። An evil spirit of the Lord።
ይኸውልህ አማርኛውም ይኸውልህ ትርጓሜው እያነበብኩልህ ነው።
እንዴ? እኔ ትርጓሜ ያለሁት ያው
አንተ የተረዳኸው Please እሺ አድምጠኝ። አንተ መጽሐፉን እያስገደድከው ነው፣ የማያስበውን ሀሳብ እያስገደድክ ለራስ መጠቀም ትችላለህ። You can go ብያለሁ። በዛ መንገድ መሄድ ትችላለህ። አማርኛውም ትርጉም አንተ እንደምትለው ተጽፏል። ከእግዚአብሔር ዘንድ ክፉ መንፈስ ወጣ ነው የሚለው፣ ላከበት ነው የሚለው። So ለምን ተላከበት? ማን ነው ያ ክፉ መንፈስ የሚለው መጽሐፉን ሙሉን ማንበብ ያስፈልጋል ማለት ነው።
በቃ አሁን ችግሩ ከየት ነው? ፊልጵስዩስዬ ይህ ከእግዚአብሔር ዘንድ Evil መንፈስ መጥቷል አይደለ?
ጨረስኩ። ጨረስኩ ጨረስኩ።
ቆይ፣ ከእግዚአብሔር ዘንድ Evil መንፈስ መጥቷል ወይስ አልመጣም?
ጨረስኩ። አሁን No፣ ጨረስኩ አልኩ። እሱን ጨረስን። ኢየሱስ እሱ አምላክ እንደሆነ ከመጽሐፍ ቅዱስ ከዮሐንስ መጽሐፍ አንዳንድ ጥያቄዎች እየጠየቅኩ we'll discuss።
Alright.
እንደዛ ይመቻል።
We can go። ግን ከዚያ በፊት አንድ conclusion ልስራ ነኝ። መቼ አንተ conclusion ሰርታል፣ እኔ conclusion
Leave it። በቃ ይሄንን እኮ አንተ ከእግዚአብሔር ዘንድ ክፉ መንፈስ ነው አልከኝ። Leave that.
አንዴ mute። ከማን ነው የመጣው? እሺ ይመልስልኝና ከዛ እንቀጥላለን። ከማን ነው የወጣው መንፈሱ?
በቃ አንተ ማብራሪያ ስጥ አልኩ። እኔ ማብራሪያ እንድሰጥ ስላላደረግህ ማለት ነው።
ልስጥና ከዛ በኋላ አንድ mute አድርግና ከዛ ልንገርህ። ምን አለ መጽሐፉ? Then an evil spirit of the Lord አለ። የ Lord የያህዌ ማን ነው? ምናዊ ነው? Evil ሰይጣናዊ መንፈስ ከያህዌ መጣ ይላል። ስለዚህ እዚህ ጋር ያገኘነው Bible ኡ ላይ ምንድን ነው? ያህዌ ከያህዌ ዘንድ የሚመጣው መንፈስ ቅዱስ ብቻ ሳይሆን ልክ evil spirit ም ይወጣል ማለት ነው። ስለዚህ አራት ናቸው ማለት ነው። ተግባባን። ስለዚህ አንደኛው መንፈስ ቅዱስ የሚባል ይወጣል። ሁለተኛው የሚወጣው ደግሞ ምንድን ነው? An evil spirit of God አለ። ሶስተኛው ቃል አለ። አራተኛው ራሱ አብ አለ ማለት ነው። ቀጥይ፣ ጨርሻለሁ። ቀጥለው ኢየሱስን አምላክ አድርግልኝ አሁን Bible ላይ።
እሺ፣ ነፍስ የሚሰጠው እንደ መጽሐፍ ቅዱሱ ሐሳብ ለማን ነው? አንተን ነው የምጠይቅህ። መልስ ስጠኝ።
ጥያቄ ነው እየጠየቅ ያለው ወይስ
ጥያቄ ጠይቅህና ለዛ ለምጠይቅ ጥያቄ I will give you answer። ነፍስ የሚሰጠው ለማን ነው? ነፍስ አዳም የሚሰጠው
ለፍጡር ነው የሚሰጠው ነፍስ።
እስቲ ማስረጃ ስጠኝ። ለፍጡር ነው የሚሰጠው። ነፍስ ማለት ይሄ ስትሞት የምትሰጠው ነፍስ የምትሄደው ማን ጋር ነው?
አሃ፣ ማን ጋ ነው እንዴ የሚሰጠው ነው የምትለኝ? ለፈጣሪ ነው።
ለፍጡር ይሰጣል ነፍስ?
ለፈጣሪ ነው የሚሰጠው። ፍጡራን ለፈጣሪ ይሰጣሉ አይደለ?
Okay፣ ፍጡራን ለፈጣሪ
ይሰጣሉ።
ይሰጣሉ።
ልክ ኢየሱስ እንደሰጠው ማለት ነው። ኢየሱስ እንደሰጠው ተስማማን። እሺ።
መልካም መልካም። እሺ፣ መጽሐፍ ቅዱስ ይዛል ወይስ እኔ ልክፈትልህ?
ቆይ መጀመሪያ ተስማማ ነው እንስማማ። እዚህ ጋር እንዴ ለፍጡር ነው የሚሰጥ፣ ለፈጣሪ ነው ፍጡር የሚሰጠው?
ነፍስ ሁሉ የሚሰጠው ለፈጣሪ ነው፣ ለአምላክ።
ፍጡራን ናቸው የሚሰጡት። ቆይ ቆይ፣ ኧረ ቆይ፣ ፍጡራን ናቸው የሚሰጡት።
ምንም ችግር የለውም። አዎ ፍጡራን ችግር የለውም። ኢየሱስ ፍጡር
ለማን ነው የሰጠው? ነፍሱን ለማን ነው የሰጠው?
ለአባቱ።
ኢየሱስ ፍጡር ነው። አላሁ አክበር። ጨርሰናል። አለቀ። ኢየሱስ ፍጡር ነው። አለቀ። በቃ ጨረስን።
It doesn't matter፣ ችግር የለውም።
አለቀ።
ተረጋጋ።
አለቀ።
አሁን ይኸውልህ
አያችሁ ጉድጓድ ውስጥ ገባ በራሱ እጅ ማለት ነው።
ቆይ ቆይ፣ ምንም ችግር የለውም።
አለቀ። በቃ የት ትሄዳለህ? አለቀ እኮ በቃ። ወዴት እንሄዳለን? ኢየሱስ ፍጡር ነው።
አድምጠኝ።
አለቀ።
ኢየሱስ እኮ ፍጡር አምላክ፣ አምላክ ፍጡር እኮ ነው።
በቃ እኮ ፍጡር ነው ሰጠ። በቃ ጨረስን።
ቆይ ቆይ አድምጠኝ።
በቃ አለቀ አለቀ። ከዚህ በኋላ ሌላ መረጃ ካለ ጨረስን። ኢየሱስ ፍጡር ነው። ጨረስን።
እንትና አድምጠኝ። ኢየሱስ እኮ ጅማሬ አለው። አድምጠኝ እስቲ አድምጠኝ። ኢየሱስ የሚባለው ያ ሰው ሆኖ የተወለደው ጅማሬ ያለው እኮ ከድንግል ማርያም ነው እኮ የተወለደው። ጅማሬ ያለው
አንድ እኮ እኛም የምንለው እሱ አምላክ አይደለም እያለ ነው። አለቀ።
Let me speak, let me speak.
ወዴት ነው?
Okay, let me speak.
ኢየሱስ ፍጡር ነው።
ላውራልህ።
ቆይ አንዴ ይሄንን ተናገርና እንቀጥላለን። ፍጡር ለፈጣሪ ሰጠው በልና ጨርስልኝና ከዛ በኋላ እንቀጥላለን። ፍጡር ለፈጣሪ ነፍሱን ሰጠ በልልኝ።
ኢየሱስ ለአባቱ ኢየሱስ አድምጠኝ፣ አምላክ አልልም አይልም። አምጣ ማስረጃን ፍጡር ሚል።
አሃ ስለዚህ ለአምላካቸው ነፍስን አይሰጡም ፍጡራን ማለት ነው።
እኔ ልጠይቅ ሌላ ጥያቄ።
በቃ አያችሁ፣ አሁን ካደረጉ ድጋሚ
እብርሽ
እንዲህ ነው ክርስትና። በቃ አሁን ቀጥል፣ በቃ ችግር የለውም ቀጥል። እኔ እንዳንተ አንድ ቀለበት አንድ ያው 1-0 ነን። ቀጥል። 2-0 ማለት ይቀጥል።
1-0 አሁን ነፍስ እሺ፣ 2-0 okay, it's okay።
2-0 ቀጥል። ሌላ አሁን ይሄ አለ ሌላ
No, no, አላለቀም አላለቀም። ቆይ let me bring my
እንደዛ ከሆነ ጥሩ። በቃ ነፍሱን ለማን ነው የሰጠው?
ለአባቱ።
አዎ፣ ፍጡራን ነፍሳቸውን ለማን ነው የሚሰጡት?
ለእግዚአብሔር።
አዎ፣ ስለዚህ ኢየሱስ ፍጡር ስለሆነ ነው አይደል ነፍሱን የሰጠው?
መልካም እሺ፣ ልናገር።
መልካም አይደለም። አዎ ወይ አይደለም በለኝ።
ኢየሱስ ጅማሬ አለው እኮ አልኩ።
አልጠየቅኩም ስለ ጅማሬ፣ ፍጡር ስለሆነ ነው አይደል የሰጠው?
አባቱ ሰጥቶታል።
እኔ አልጠየቅኩም እሱን። ፍጡር ስለሆነ ነው የሰጠው ወይስ አይደለም?
Okay፣ ወደዚያ ሀሳብ ላይ እዚህ ላይ መቆም ነው የፈለግከው? እኔ ማስረጃ እንዳመጣ ፈቀድክልኝ?
እዚች ላይ ነኝ፣ እዚች ላይ።
እዛች ላይ ነው የፈለግከው? ኢየሱስ እሺ፣ ስለ ኢየሱስ ልንገራ። ኢየሱስ
አትንገረኝ፣ እኔ አትንገረኝ። ኢየሱስ ፍጡር ስለሆነ ነው ወይስ ፈጣሪ ስለሆነ ነው የሰጠው?
አንተ ምትለውን አልልም።
በቃ የለም፣ አያችሁ፣ የለም፣
አንተ ምትለውን እኔ ልናገር አልችልም።
አሁን ቀለበት ይከፋል። መልስ፣ ጥያቄ መልስ።
Believe አታረግም በሱ ላይ እንደምታምን
ለማን ነው? እሺ ኢየሱስ ነፍስ ሰጪ ማን ነው? እሺ
Okay፣ ለአምላኩና፣ እሺ ቆይ፣ እንደዚህ እንደሚል መጽሐፍ ቅዱስ እንደሚል ላውራ።
ነፍስ ሰጪ ማን ነው?
በጣም ደፋር
ፊልጵስዩስ፣ ነፍስ ሰጪ ማን ነው?
አድምጠኝ please።
ነፍስ ሰጪ ማን ነው? እሺ አደምጣለሁ።
ኢየሱስ ለአባቱና ለአምላኩ ነፍሱን አደራ ሰጥቷል።
Okay, in a sense ስትል in a sense ማለት okay፣ አምላክ ሰጪ ማን ነው?
ለአባቱና ለአባቱና እስቲ አድምጠኝ። ይኸውልህ፣ ኢየሱስ ለአባቱና ዮሐንስ ወንጌል ምዕራፍ 20 17 ላይ እንደተናገረው ለአባቱና ለአምላኩ ነፍሱን አደራ ሰጥቷል።
እሺ፣ አምላክ ነው ለአምላክ ነፍሱን የሰጠው ወይስ ፍጡር ነው ለአምላክ ነፍሱን የሰጠው?
መልካም። ኢየሱስ በስጋ በኩል በተለየ አካል ሰው ስለሆነ That is what the Bible teaching us.
አልጠየኩም። እኔ አልጠየኩም brother። ቆይ ቆይ፣ አምላክ ለአምላክ ነው ነፍሱን የሰጠው ወይስ ፍጡር ለአምላክ ነው ነፍሱን የሰጠው?
መልካም፣ እሺ፣ ይኸውልህ ኢብርሽ፣ ማለት እኛም አስተምሮች
I'm waiting for you. አዎ።
Okay፣ ማለት ለምናገራቸው ነገሮች መጽሐፍ ቅዱሳዊ ማስረጃ ማምጣት እችላለሁ። ለምናገራቸው ነገሮች፣ ምክንያቱም you are Muslim, you need evidence።
ጥያቄ የጠየኩ ፍጡር ለፈጣ ማን ነው? አምላክ ለአምላክ ነው የሰጠው ወይስ አምላክ ለፍጡር ነው የሰጠው? አምላክ ነው።
Okay፣ በስጋ የተገለጠ አምላክ ነው ኢየሱስ።
ክርስቲያኖች
በስጋ የተገለጠ።
እኛ የምንጠይቀው ጥያቄ እነሱ የሚጠይቁ የሚመልሱት መልስ
ማለት አንተ የራስህ እኔ አሁን ልናገር ልጠይቅ Let me ask you.
ችግር የለውም ይሆንልህ በቃ። ዶሮ ማታ ምናምን የሚባል ንግግር አለና
አድርገው፣ ምንም ችግር የለውም።
ይሁን በቃ።
ሆድ ሳያውቅ ዶሮ ማታ አልከኝ። እሺ፣ አሁን
ችግር የለውም። አብሽር። ቆይ አንዴ አንዴ ላስተካክልና ችግር የለውም። ምን አለ መሰለህ፣ ይኸውልህ አሁን እንዲህ እናደርጋለን bro፣
አሁን No፣ የኔን ጥያቄ ላምጣ። መጽሐፍ ቅዱስ ላይ ነው የምጠይቀው።
እሺ አንተ አንተ በቃ አይ በቃ ፍጡር ስለሆነ ነው ተስማምተናል።
መለስኩልህ በቃ።
እሺ ሌላ መረጃ
Okay፣ ማስረጃ እንትን እልሃለሁ። ለዚች ቃል አላንቀሳቅስ ስላልከኝ ነው አንድ ቦታ ቆመ።
ወዴት ትንቀሳቀሳለህ? እኛ ጋር ስትመጣ እውነታውን ነው ቁጭ የምናደርግልህ።
እሺ፣ ምንም ችግር የለውም። Okay፣ አሁን ፍጡር ሁሉ ለእግዚአብሔር ነፍስ የሚሰጥ ከሆነ እንደ መጽሐፍ ቅዱስ አስተምህሮ
እንደ ኢየሱስ፣ እሺ፣ እንደ ኢየሱስ።
Okay፣ ኢየሱስ፣ okay፣ ችግር የለውም። ኢየሱስ እኮ ጅማሬ ስላለው ፍጡር ነው። በዛ በኩል ጅማሬ ስላለው።
አላሁ አክበር፣ አላሁ አቡኪ ሰላም አለይኩም።
Don't worry.
ዝም ትላለህ።
ትምህርታችን ነው።
ሰላም ወራህመቱላሂ ወበረካቱ። ይበል የሚያስብል
ፍጡር መሆኑን አመነ እኮ። አላሁ አክበር በል እስኪ።
እየነገርኩህ ነው። ማንም ያምናል። ይኸውልህ ኢየሱስ በስጋ ስጋን ፈጥሮ የተዋሃደ ነው፣ ወይም ደግሞ በስጋ የተገለጠ አምላክ ነው ብለን ነው የምናምነው።
የቱ ጋር ነው ስጋን ፈጥሮ ተዋህደ የሚለው? እባክህ እባክህ እባክህ
ላስተምርህ? በቃ ቆይ።
Bible ላይ ኢየሱስ ስጋን ፈጥሮ ተዋህደ
Just wait, wait, hold on, hold on. አንዴ አንዴ አንድ ጊዜ።
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين። በቃ mute አድርግና ወይ ከሌላ ሰው ጋር
እሺ፣ በጣም ይቅርታ።
አዎ፣ እንትን ነው ገባኝ።
ስራ ቦታ ላይ ስላለው የሆነ ፍለስቲን ነገር ሰምቼ ነው የወጣሁት።
Yeah, አይ ነው።
Okay፣ አሁን ሰዎች ሁሉ ነፍሳቸውን የሚሰጡት ለእግዚአብሔር ከሆነ እስቲ ሐዋርያ ሥራ ምዕራፍ 7ን ክፈት።
Alright.
ቁጥር 50 አካባቢ፣ ቁጥር 50 አካባቢ።
ሐዋርያ ሥራ
አትግቡ። በኋላ ላይ ሰላም ትሉታላችሁ። እኔ ስወጣ እረፍት ሰዓቴ ላይ ነው ማወራ። ኢብርሽዬ በጣም ነው የምወደህ፣ በጣም ነው የምወደህ።
እሺ።
ከዛ በኋላ ግንባርክ ላይ ያለችዋን ጥቁረቷን ትነግረኛለህ በኋላ።
አረ እነግርሃለሁ፣ ችግር የለውም። መችኛዋና ቀደም ልንገርህ ካሳሰበ እኛ ለምናውቀው እንሰግዳለን አለ ኢየሱስ። ምንድን ነው ያለው? በገዛ እጃ ኢየሱስ ለማን ነበር ሲሰግድ የነበረው?
ወደ አባቱና ወደ አምላኩ።
አዎ፣ እኛም ወደ አምላካችን ነው የምንሰግደው። ለእሱ ስንሰግድ
It's okay, እናወራለን በዛ ዙሪያ ላይ።
ስለዚህ አምላክ ነው። ኧረ እዚሁ ጋር የሚሰገደው ለፍጡር ነው ለአምላክ ነው?
አሁን
ምን አገባኝ እኔ ታዲያ? አመጣ ራስ አመጣ።
ሐዋርያት ስራ ሐዋርያት ስራ ምዕራፍ 7።
ማነካካኝ አለ። መጀመሪያ ይመልስ። ለምን ነካካኝ?
ልኮርኩ እንዴ? እስኪ
እሺ መልስልኝ። አንዴ ነካክተኛል። ለአምላክ ነው ለፍጡር ነው የሚሰገደው የአምልኮ ስግደት?
ለአምልኮ ስግደት ለአምላክ ነው እንጂ።
በቃ እናመሰግናለን። ኢየሱስ ለአምላኩ የአምልኮ ስግደት ሰግዷል። ጨርሰናል። ኢየሱስ አምላክ አይደለም። 4-0፣ 4-0።
አሁን ሐዋርያት ሥራ ምዕራፍ 50 ቁጥር 50 ሊወሰድልኝ።
አራት በቃ ወዴት ነው የምትሄዱት ከዚህ በኋላ?
Go ahead, bro። እስቲ እንየው።
ነገር ግን አለ ነብዩ
ስንት ላይ ነው? እስቲ ክፈተው።
እሺ አንተ መክፈት ትችላለህ። ትልቁ ላይ ላድርግ። ቆይ አንዴ፣ እሺ ትልቁ ላይ ላድርግ አንዴ። ያው ክፈት አንዴ፣ እስቲ ክፈትና አንብብ።
Okay።
ወይኔ።
አንድ የሰራናት ነገር አለች። ለእግዚአብሔር ነው የሚሰጠው ብለኸኛል።
ጨረስን እኮ አሁን። ኢየሱስን ብታመጣ አልቀበልም። ምክንያቱም ኢየሱስ ራሱ ሰጪ ስለሆነ ማለት ነው።
ነው አነበብከው እንዴ?
አይ፣ አንድ ያልሰጠ ኢየሱስ አንድ የሰጠ ኢየሱስ አለ የምትለኝ ከሆነ ችግር የለውም።
አነበብከው እንዴ?
አላነበብኩትም።
Okay ላንብብልህ፣ በቃ ቶሎ ቶሎ ላንብብልህ።
ቁጥር ስንት? ምዕራፍ ስንት? ቁጥር ስንት? ምዕራፍ 7።
7:54 ጀምሬ ላንብብልህ ቶሎ ብዬ፣ ከ50 ጀምሮ ሀሳቡ ስለሚገኝ ማለት ነው። ይህንንም በሰሙ ጊዜ ይላል። አሁን ታሪኩን ገብታችሁ እንድታነቡ ፈልጋለሁ። ፊልጵስ እስጢፋኖስ የተደረገበት ነገር ነው። ይህንንም በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውንም ምን አሉ? 27 37 mute አድርግ።
ማን ነው እባክህ? ለምንድን ነው የምረብሸን?
Mute አድርግ please። Thank you፣ አመሰግናለሁ ብርሽዬ። ይህንንም በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውንም ምን አሉ? አፏጩ። መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየና ይላል። አየና እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለው አለ። ሃሌሉያ! ለዚህ ክብር ክብር ይግባው። በታላቅ ድምፅም፣ አድምጠኛ አሁን በደንብ አድምጡ። በታላቅ ድምፅም እየጮሁ ጆሮአቸውን ደፈኑ። ከዛ በአንድ ልብ ሆነው ወደ እርሱ ሮጡ። ወደማ? ወደ እስጢፋኖስ። ከከተማም ወደ ውጭ አውጥተው ወገሩት። ምስክሮችም ልብሳቸውን ሳውል በሚሉት በአንድ ጎበዝ እግር አጠገብ አኖሩ። ሳውል ማለት የአሁኑ ጴጥሮስ ጳውሎስ ማለት ነው። እስጢፋኖስም ጌታ ኢየሱስ፣ ጌታው ኢየሱስ ሆይ ነፍሴን ምን በል ተቀበል። ምን ቅድም ምን አልከኝ? ለእግዚአብሔር ነው ነፍስ የሚሰጠው አልከኝ።
እኮ ተቀበል እኮ አለሽ እንጂ አሁን ኢየሱስ ይቀበላል ተቀበል ነው። ቆይ ቆይ ቆይ፣ ኢየሱስ ተቀበል አለ እንጂ
ኢየሱስ ይቀበላል ነፍስህን?
እኔ ኢየሱስ እብድ ነው ይላል Bible ላይ፣ ትስማማለህ?
ነፍስህን ኢየሱስ ይቀበላል? ቆይ ቆይ፣ አይ እሱ misunderstand
ቆይ ቆይ፣ ኢየሱስ እብድ ነው ይላል።
ለምን ትዘላለህ? ለምን ትዘላለህ?
አይደለም።
Let me speak።
ይሄው አሁን እኮ አሁን ቆይ አንድ ጊዜ፣ እስጢፋኖስ ወገሩት እንግዲህ፣ ከዛ በኋላ ነፍሴን ተቀበል አለ።
ያመጣሁትን ያመጣሁትን መረጃ
ጥያቄው ምንድነው? ኢየሱስ ነፍሴን ተቀበል ሲል ኢየሱስ ነፍስ ተቀባይ ሆኖ አይደለም። ተግባባን? ነፍስ ተቀባይ አንዱ አምላክ ነው። ኢየሱስ ራሱ እንኳን ሊቀበል ይቅርና የራሱን ነፍስ ራሱ የተቀበለው አባቱ ነው። ተግባባን? ስለዚህ አሁን
ምንም ችግር የለውም። አሁን Let me
ቆይ አንዴ። ሰው ባለው፣ ቆይ አንዴ፣ ሰው ባለው
ያመጣሁትን ላንብባ። አንተ መረጃ አትፈልግም ማለት ነው።
አንብበሽ።
መረጃ አትፈልግም ማለት ነው። ቅድም ምን አልከኝ? ነፍስ ሁሉ የሚሰጠው ለማን ነው አልከኝ? ለእግዚአብሔር።
በአምላክ ነው የሚሰጠው። አዎ።
አዎ፣ ለእግዚአብሔር ለአምላክ። አሁን ኢየሱስ
ስንት እግዚአብሔር አለ? ቆይ ይቅርታ፣ ቆይ አንዴ፣ ስንት እግዚአብሔር አለ? ቆይ በጣም ይቅርታ።
No, no፣ አሁን
ቆይ ይቅርታ፣ ቆይ ይቅርታ፣ ፊልጵስዩስ ይቅርታ፣ ወላሂ አንድ እግዚአብሔር።
አንድ እግዚአብሔር።
ለአንዱ እግዚአብሔር ነው ነፍስ የሚሰጠው።
Yes.
ኢየሱስ የሰጠው ለስንቱ እግዚአብሔር ነው?
ለአባቱ።
ለስንቱ እግዚአብሔር ነው የጠየቁ?
ስንት እግዚአብሔር የሚባል አለ?
እኮ ለስንቱ እግዚአብሔር ነው ኢየሱስ ነፍሱን የሰጠው?
አንድ አምላክ ነው ያለን ወዳጄ፣ አንድ አምላክ።
ለዚህ ለአንድ አምላክ እንጂ ለማንም አይሰጥም ነፍስ።
ለአምላክ ነው የሚሰጠው። በቃ።
እኮ ለዚህ ለአንድ አምላክ እንጂ ለሌላ ነፍስ
ስለ አካላት ካወራኸኝ
አልጠየኩም። ለስንት አምላክ ነው የሚሰጠው?
አንድ አምላክ ነው ያለው።
እኮ ለስንት ለስንት አምላክ ነው የሚሰጠው?
ስለ አምላክ ካወራኸኝ አንድ አምላክ። አንድ አምላክ ነው ያለው።
በቃ ኢየሱስ ለስንት አምላክ ነው የሰጠው?
ለአባቱ።
ለስንት አምላክ ነው የጠየቅኩ?
ለአባቱ አልኩኝ። መጽሐፍ ቅዱስ ስለሚናገር ነው። አባቱ ሆይ ነፍሴን አደራ እሰጥሃለሁ ነው ያለው።
ለስንት አምላክ? ለስንት አምላክ?
ለአባቱ።
ለስንት? Okay፣ አምላኩ ነው አይደለ? ለስንት አምላክ ነው የሰጠው?
ለአባቱ።
አምላኩ ኢየሱስ ለአምላኩና ለአባቱ ብለኛል። ለስንት አምላክ ነው
አምጣ የሰጠው? ተው፣ ለአምላኩ የሚል
ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ አምላኬ አምላካችሁ ይላል። ስንት አምላክ?
Okay መልካም። እሱን ክፍል ልበልልህ።
ቆይ ንገረኝ መጀመሪያ ስንት አምላክ? ስንት አምላክ?
Please let me speak። ጠይቀኛል አይደለ? አሁን ያመጣኸው ክፍል በስጋ ከተነሳ በኋላ ከተነሳ
ነገር አሳየኝ። በስጋ የሚል ነገር አሳየኝ እባክህ፣ ልለምንህ እባክህ፣ ልለምንህ በስጋ የሚል ነገር እባክህ እባክህ።
ክፍሉ አሳያለሁ። Okay, we'll talk, we'll talk። አንተ አሁን እዚች ጋር wait።
መጀመሪያ አሳየኝ። አልሰማህም። የትም መጀመሪያ በስጋ በስጋ።
ይኸውልህ። ኧረ በጌታ በኢየሱስ ስም አንዴ ለምንድን ነው ሀሳብ የምታስረዳኝ የምታስረሳኝ? ያመጣሁትን ሀሳብ ላንብብና
በስጋ የሚለውን አሳየኝ። እዛ point ላይ ነው ያለነው። መጀመሪያ አሳየኝ።
Okay አድምጠኝ። አሁን let me speak። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ የሚያወራው ከትንሣኤ በኋላ እየተከናወነ ነው። የሞተው አካል እግዚአብሔርም ከሙታን እንዳስነሳው ስለሚናገር okay።
ምድር ላይ ያለ አምላኩ አይደለ? ቆይ ቆይ፣ ይቅርታ። ምድር ላይ ያለው አምላኩ አይደለ?
ምን አልከኝ?
ምድር ላይ ያለ አምላኩ አልነበረም?
ለማ?
ለኢየሱስ።
አታስወራም እኮ። ይኸውልህ፣ እሺ አቢሲኒያ thank you። ይሄን ጥቅስም ይዤው ነበር actually ከትንሣኤ በኋላ የተከናወነ ነገር ነው። እንዳትነኪኝ ሲላት የነበረው ሂጂና ለወንድሞችሽ ወደ አባታችሁ ወደ አባቴ ወደ አምላካችሁ ወደ አምላኬ አርጋለሁ ብሎ የተናገረበት ክፍል አለ ወይ? እሱን እኔ believe አደርጋለሁ። ሌላም ቦታ ላይ
አምላካችሁ ሲል ስንት አምላክ ነው? አምላኬና አምላካችሁ።
አንድ አምላክ። We have only one God።
እሺ በቃ እስቲ አሁን በቃ እዚህ ጋር ልጨርስና አቡኪ ይገባል። ወንደ ያ አንዱ አምላክ ሰው ሁሉ የሰጠው ነው አይደለ? እሺ ቀጥል።
ልገባ አይደለም፣ no ልገባ አይደለም፣ ትቀጥላለህ። አይ አምላኬና አምላካችሁ የሚለው የኦርቶዶክስ ቤተክርስቲያን አንድምታ ፈጣሪና ፈጣሪያችሁ ነው የሚለው። በዛ sense ም ተመልከተው። ፊሊሲዮስ ነው እንደዛ ፊሊፕሲዮስ ነው ማለት።
ምንም ችግር የለውም። ምንም ችግር የለውም።
Okay thank እሺ ቀጥሎ።
እቀበላለሁ።
እሺ።
እቀበላለሁ። እኔ አምላክ ፈጣሪ ነው፣ ሁሉን አስገኝ።
ከይቅርታ ጋር ከዚህ አንድ ጊዜ ከይቅርታ ጋር ፊልጵስዩስ ኦርቶዶክስ ክርስቲያን ነው ወይስ?
Okay እሱ ነው። እሺ ቀጥል። እሺ ቀጥል።
I don't want to discuss about it. I'm a Christian. የማነ I'm a Christian.
ፕሮቴስታንት or
Leave it that one.
No አይደለም፣ ብቻ ለመግባባት ያክል ነው። ፊልጵስዩስ ክርስቲያን ነው ወይስ ፕሮቴስታንት?
I'm not talk to with you. I'm talking with a Muslim guy. Leave that one.
እኔና እኛ እንግሊዝኛ አንችልም። ለዛ ነው ተደብቃችሁ በእንግሊዝኛ የምታወሩት።
Brother.
ቆይ ቆይ።
የማነ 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 ቤትህን ከፍተህ ስትጠራኝ እመጣና እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ብዬ አስቀምጠልሃለሁ። አሁን በመካከላችን Christianity ውስጥ ብዙ sect ኦች አሉ፣ በርካታ sect ኦች አሉ። ማንም ማንንም አስገድዶ እንትን የለም።
No በክርስትና sect የለም። ክርስትና ኦርቶዶክስ Christianity ነው። Otherwise ፕሮቴስታንት ነው። እዚህ ግን የፕሮቴስታንትን ትምህርት አደራ ለኦርቶዶክስ እንዲያስሉት ቃለው ሙስሊሞች።
ስለጣልክበት ነው by the way እንደዚህ እያለ ያለው ይመስለኛል። ቀጥሉ።
እሺ አይገብቶኛል።
የማወራው ነገር እኔ በነገረ ስላሴ ላይ የሚሆን በ Christology ላይ እያወራ ያለሁት መጽሐፍ ቅዱስ እያወራ ያለሁት በደንብ አድርጌ የምቀበለው ነው። አንድምታውን መግለጥ እችላለሁ በደንብ አድርጌ። የማልቀበላቸው ነገሮች አሉኝ። ያንን እዚህ ጋር ማውራት አልፈልግም። ራሳቸውን አባቶችን ነው የምጠይቀው እንጂ አንተን አይደለም። እዚህ ሙስሊም ቤት አይደለም የምጠይቀው። Okay የማነ በጣም አናደኸኛልና ጥንቃቄ አድርግ። የት እንዳለህም እወቅ። ወንጌል ነው የምናወራው። ወንጌል አንድ ነው፣ ስለ ልጁ ነው። ያንን ወንጌል ደግሞ ለአሕዛብ ሁሉ እንድንሰብክ ይናገራል መጽሐፍ ቅዱስ። ወንጌል ስለ ልጁ ነው። ወንጌል የምስራች ነው፣ ሌላ ነገር የለውም። ያንን ደግሞ የገባኝን እውነት ለሙስሊም ወንድሞቼ ልገልጽላቸው እፈልጋለሁ። በቤታቸው መጥቼ ቁጭ ብዬ ግን እኔ ክርስቲያን ከክርስቲያን ጋር ደግሞ sect አለ አይደለ? እነሱ እዛ ጋር የቻለ ራሳቸው ይጠባጠቡ፣ የኛ ነው ትክክል፣ የኛ ነው ትክክል እያሉ ማለት ነው። አሁን ሙስሊም ቤት ነን ያለ ነው። መጽሐፍ ቅዱሱ ላይ እንድትቆም ይሄ ኦርቶዶክስ አስተምሮ ምናምን የሚለውን ነገር ተውልኝ። አንድምታ እቀበላለሁ። አንድምታውን አምጥተህ መግለጥ ነው። የአባቶች አስተምሮ እቀበላለሁ፣ ግለጥ።
እሺ በቃ ሰዓት እንትን እንዳይልባችሁ።
No፣ አይ በጣም አናዶኛል። እኔ እንደዚህ አይነት ነገር አይመቸኝም። በቃ I'm a Christian፣ ክርስቲያንነቴን ማንም አይደለም የሰጠኝ፣ ክርስቶስን በመከተሌ ነው ክርስቲያን የተባልኩት።
አዎ እኛም ክርስቶስን እንከተላለን፣ ግን ሙስሊሞች ነን። እሺ።
You are not Christian።
እኔ ክርስቲያን ነኝ አላልኩም። ክርስቶስን ግን እንከተላለን። አንድ አምላክን አምልኩ ስላለ።
አይ አንዳንድ ሰዎች ይኸውልህ፣ እኔ Only Jesus ኡ ስለ ኢየሱስ ቢያወራ ከእሱ ጋር ቆሜ ያወራለሁ መጽሐፍ ቅዱሱን ይዤ።
በተአምር አታወራም። Only Jesus ስለ ኢየሱስ ቢያወራ
Leave it፣ አልከራከረውም አልኩ።
አታወራም። በተአምር አታወራም።
እንዳንተ አይነት አስተሳሰብ ካለው አልቀበለውም።
ልንገርሽ፣ Only Jesus ኢየሱስ አብ ነው ብለህ ታምናለህ?
ተወው እሱ።
በቃ አታምንም። የማታምነውን ነገር በቃ
ስህተት ነው። ኢየሱስ አብ አይደለም። ኢየሱስ አብ አይደለም።
አብ ነው ይላሉ እነሱ። ተው እንደዛ አትበል። ድብና ይቀበላሉ አትበል፣ አትበል።
እብርሽ እብርሽ፣ አሁን የቅድሞ ሀሳብ ላይ ልምጣና
እሺ።
ሰዎች ሁሉ
በቃ አሁን እዛ ላይ እንቀጥላ። ቅድም ያቆምንበት ላይ እኔ ነኝ ያቆምኩት። ኢየሱስ ለአምላኩ የሰጠው ለስንት አምላክ ነው የሰጠው ነው ጥያቄ። ስንት አምላክ አለ? ለአምላኩ ሲል ለአምላኩ ያለው
ነው። ነፍሱን አባት ሆይ እንዲህ ነው የሚለው።
ለአምላኩ
አይልም። ለአምላኩ ሰጠ። ነፍሱን ለአምላኩ ሰጠ።
ቆይ አምላኬ አይልም?
Leave it።
አምላኬ አይልም? ለምን leave አደርገዋለሁ? አምላኬ አይልም ወይ?
ወደ አምላኬና ወደ አምላካቸው የሚል ሀሳብ አለ።
በቃ ያ ሀሳብ
እስኪ አድምጠኛ አድምጠኝ። መጽሐፍ ቅዱስ ላይ ነፍሱን ለአምላኩ ሰጠ የሚል ካለ ስጠኝ ማስረጃ።
ችግር የለውም። አሁን ይሄ አባቱ አምላኩ አይደለም ወይ?
በቃ ከሌለ የለም። ኢየሱስ
ይሄ አባቱ አምላኩ አይደለም ወይ? ቆይ ይሄ አባቱ አምላኩ አይደለም ወይ?
ማስወራም እኮ ኧረ እኔ በሙቀት ተቃጥያለሁ። AC የለኝም።
አምላኩ አባቱ አይደለም ወይ? መልስ እባክህ። መልስ።
እሺ።
አይደለም ካለ ችግር ውስጥ መልስልኝ።
ልቀጥል።
አባቱ አምላኩ አይደለም ወይ? መልስ እባክህ።
ክፍል ወይም ይኸውልህ፣ አድምጠኝ፣ መጀመሪያ አድምጠኝ።
አይደለም አባቱ አምላኩ ነው ወይስ አይደለም? መልስልኝ።
አልመልስም በእንደዚህ አይነት መልኩ።
በቃ አያችሁ፣ በቃ ምን ውስጥ እንደምትገባ ስለምታውቅ መቀመቅ ውስጥ ትገባለህ። በእርግጠኝነት ነው የምነግርህ። አምላኩ አዎ መልስ።
እብርሽ እብርሽ እብርሽ፣ ኢየሱስ አባቴ ሲል አድምጠኝ።
ይሄንን መልስ።
Okay፣ ጥሩ ነው እኮ ጥሩ ነው።
መልስ ከየትም አንሄድም።
ቆይ አባቴ ሲል እኮ እኔ አምላክ ነኝ እያለ ነው ታውቃለህ። የአምላክ ልጅ አምላክ እንደሚሆን ቁርአንህም ይናገራል። ተገዥ
ኧረ ቆይ ይኸውላችሁ፣ ይኸው ክርስቲያኖች ልክ ሲከብዳቸው ወደ ቁርአን ነው የሚጠጉት።
No, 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 no።
አባቱ አምላኩ ነው ወይስ አይደለም?
ይሄንን ሐሳብ እዛ ጋር ልትሰካው አትችልም። እዚህ ጋር
አባቱ አምላኩ ነው ወይስ አይደለም? መልስ። መነጽር የለኝም እንዴ?
ምን ነው አይኔ ተጎዳብኝ?
ገልብጬ ላደርገው ነበር። አይ ገልብጬ ላደርገው ነበር። እንደ
ላቀብልህ የስራ መነጽር አለ።
ደስ ይለኛል። አባቱ አምላኩ ነው ወይስ አይደለም? መልስ።
አድምጠኝ። እሺ የክርስትናን አስተምሮ ነው አይደል እየፈለክ ያለው?
ጥያቄን መለስልኝ። አባቱ አምላኩ ነው ወይስ አይደለም?
አይ ነው።
እኔ ወላሂ በወረቀት ልሰራ ነው፣ በወረቀት ልሰራ ነው። መነጽር ቶሎ በል።
ገልብጠው ስራ።
አባቱ አምላኩ አይደለም ወይ ነው ወይ?
ይብርሽ።
መልስ። እኛ መልስ ነው የምንፈልገው።
የተባለበት ቦታ አለ እኮ አልኩህ።
እኔ ጥያቄ አባቱ የኢየሱስ አባት አምላኩ ነው ወይስ አይደለም? በቃ አለቀ። አጭር መልስ እኮ ነው። ምን ያጣላናል? በሰው በረንዳ Bible እኮ ነው የሚለው እንዴ።
I know ምን እንዳሰብክ አውቃለሁ። ይሄን ሀሳብ የኔን መልስ ይዘህ እዛች ጋር ነፍሱን አደራ ሰጠ የምትለው ቦታ ላይ አባቴ ነው የሚለው። አባቱ ነፍሴን አደራ እሰጣለሁ ነው እንጂ የሚለው አምላክ ሆይ ነፍሴን አደራ እሰጣለሁ አይደለም።
አባቱ ነው፣ አባቱ አምላኩ ነው ወይስ አይደለም? ጥያቄ መልስ ፊልጵስዩስ። የትም አትሄድም ከዚህ አላ
እንደዚህ አይነት መልክ እንዴት ነው አውዱን ልትፈታ የምችለው?
እስር ቤት ነው። በታማኝነት ነው የታሰርከው። በታማኝነት ታማኝ እስረኛ ነው። ጠዋት ወጥተህ ማታ ትገባለህ። ታማኝ እስረኛ ነው። ቶሎ በል።
በጣም ደክሞኛል። በእውነት ነው የምልህ። እርግጥ ይኸውልህ ዮሐንስ ወንጌል ምዕራፍ 17 ላይ ላንብብልህ ደግሜ እኔ ራሴ አነብልሃለሁ።
ጥያቄው እኮ አጭር ነበረ እኮ ፊልጵስዩስ፣ አጭር ጥያቄ ነበር። አባቱ አምላኩ ነው ወይ አይደለም በለኝ። በቃ ወይ ነው ወይ አይደለም፣ ሌላ ውስጥ እንዳትሄድ። ወይ ነው ወይ አይደለም።
ይኸውልህ እሺ እልልሃለሁ፣ ምንም ችግር የለውም። አባቱ አምላኩ እንደሆነ እነግርሃለሁ፣ ነግሬሃለሁ።
እኔ መልሱን ነው የምፈልገው። አልሄድም፣ የትም አልሄድም። ጥቅስ ላይ ምናምን አባቱ አምላኩ ነው ወይስ አይደለም? ነው አይደለም? በቃ አጭር መልስ።
እሺ ዮሐንስ ወንጌል ምዕራፍ መዝሙር 22 10 ላይ
የትም አትሂድ፣ የትም እንዳትሄድ አልፈልግም። የትም አልፈልግም። አባቱ አምላኩ ነው ወይስ አይደለም?
Okay, according ዮሐንስ ወንጌል 20 17 ላይ እንደዚህ ይላል። እሱን አነብልሃለሁ። እንዲህ ይላል።
አባቱ እኔ አልጠየኩም። ፊልጵስዩስ በቃ ካልፈለግ አለመመለስ መብት ነው። አልመለስም በል፣ መልስ አልመለስም በለኝ።
ኢብርሽ ከአውዱ ውጪ ነው። እኔ አንተን mind በደንብ አውቀዋለሁ፣ አንብቤሃለሁ።
ትክክል ነህ። አንተ prophet ነህ አውቃለሁ። ማርቆስ እንዳይሰማ አጠገብ ያለው prophet ነው እሱ። አባቱ
ያንን ሀሳብ ይዘህ ሄደህ እዛ ጋር ያለውን ልትከትና ምን ልታደርግ ነው?
ጥያቄ መልስ። አጭር ጥያቄ ነው። ምን አስፈራ አንተ? አባቱ አምላኩ ነው ወይስ አይደለም?
Okay፣ ወደ አባቴና ወደ አምላኬ፣ ወደ አምላኬና ወደ አምላካችሁና ወደ አባቴ እያለ ይናገራል። አባቱ አምላኩ ነው። ከአብ ወጥቶ የመጣ ነው።
አላሁ አክበር። ስንት አምላክ አለ?
አንድ አምላክ።
አባቱ አምላኩ የተባለው አንድ አምላክ ነው። አብ ብቻ ነው አምላክ። አላሁ አክበር። ከዛ ይሄ ለአንዱ ለአምላክ ኢየሱስም ሰጥቶ ነበረ፣ ፍጡራንም ይሰጣሉ። እናመሰግናለን። ጨርሰናል። ሌላ ጥቅስ ካለ አዎ፣ ሌላ ጥቅስ አለቀ። ወይ
ቆይ አንዴ ይቅርታ። እሺ አባት የሚለው ቃል ፊልጵስዩስ አባት የሚለው ቃል ቆይ ችግር የለውም። እሺ አባት የሚለው ቃል አምላክ በሚል interchangeable አይመጣም። አባት ማለት አምላክ ማለት አይደለም።
እንደዛ ይመጣል፣ ግን context ኡን መሳት የለብንም ማለት ነው። Context ኡን ይዘህ ስትመጣ አድምጣ አድምጣ።
አባት የሚለው ቃል ብቻውን ሲመጣ አምላክ ማለት ነው። Simple።
Yes, context ከ context ኡ ጋር ነው የምትሄደው። በአውዱ መሰረት ነው የምትሄደው።
አውድ አይደለም። አባት የሚለው ቃል
አምላክ ሆይ ማለት ነበረበት። ኢየሱስ ነፍሱን ሲሰጥ አድምጠኝ፣ ቆይ ቆይ፣ ይኸውልህ ኢየሱስ ነፍሱን አደራ ሲሰጥ ለእግዚአብሔር ለአባቱ አምላኬ ሆይ ብሎ መናገር ነበረበት።
Okay፣ ራዕይ ዮሐንስ ምዕራፍ 1 ምዕራፍ 21 ቁጥር 7
አትውሰደኝ፣ አውዱ ሌላ ነው አልኩ።
ነው ተመሳሳይ ነው።
No, አውዱ ሌላ ነው። ኢየሱስ ይኸውልህ መስቀል ላይ
ኢብሮ ጨርሱና፣ ፈቃደኛ አይደለም። ጨርሱና እናወራበታለን።
ጨርስ አቡኪ። አይ በቃ እኔ 6-0 በቃ ከዚህ በኋላ ወዴት ነው? ደርዘን ገባበት። ግማሽ ደርዘን።
እሺ ክፈተውማ እንመልከተው። አንድ point ያው ሌላውም ሰው እንዲጨብጠው ስለምፈልግ ነው። Audience ኦችም ታች ያሉ ክፈተውና እስቲ ሀሳብህን።
23% ጀነሬተር የለኝም። Please guys።
Okay፣ 23% እኮ በጣም normal ነው። አንተ እኔና ኢብሮ እኮ በስንት ዲግሪ ሴልሺየስ
ሀሳብ አትደበላልቁ። እሺ ቆይ ይኸውልህ ሀሳብ አትቀላቅሉ። አሁን እኔ ያመጣሁትን መረጃ መጀመሪያ በአውዱ መሰረት እንየው። ኢየሱስ በእውነት ነው የምላችሁ እናንተ እሱን ካገኛችሁ ኢየሱስን ከተቀበላችሁ
ኢብሮ አንተ ጋር ስመጣ እቀጥላለሁ። አሁን አልተመቸኝም።
አልተመቸህም? እሺ በቃ አሁን ይኸውልህ ፊልጵስዩስ ምን እናደርጋለን መሰለህ?
በቃ ልስበካችሁ። እሺ እኔ መልስ የለኝም። አሁን እናንተ እንደምትሉት መልስ የለኝም፣ ግን ልስበካችሁ።
አረ ሰበካ በነፃ አይሆንማ። መጀመሪያ ሞግትና አሸንፍ። በሞግታ አሸንፈ ነው የምትሰብከው። ሞግት መጀመሪያ።
እሺ ቀጥል።
እሺ መጀመሪያ ኢየሱስ አምላክ መሆኑን ሞግት ሞግት።
ያመጣሁትን መልስ ትቀበላለህ? No, ነፍስ ሁሉ ለእግዚአብሔር
ወደ አምላክ ነው የሚሰጠው። ኢየሱስም ለአንዱ አምላክ ሰጥቷል፣ ለአንዱ አምላክ ሰግዷል። ኢየሱስ አምላክ አይደለም።
በትልቁ አቡበከርን ዝቅ አድርገውና እኔን ትልቅ ቁራ አድርገኝና ኢየሱስ የተናገረውን ከዮሐንስ ወንጌል ላይ ከፍቼ ላሳይ።
አንዱ ላጥቅስ
ክፈት፣ ዝቅ አድርገው።
አይ በቃ ይኸው አድርገሽ ችግር የለውም አውራሽ።
Okay፣ ዮሐንስ ወንጌል ምዕራፍ 2 ቁጥር 36ን ቅድም ስታመጣ ነበረ። ሐዋርያ ሥራ ምዕራፍ 2 ቁጥር 36 am I right?
አቤት። አዎ።
ሐዋርያ ሥራ 2:36 እስቲ አንብበው።
እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ያውቃል።
ማን አስነሳው?
እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው በእርግጥ ያውቃል። ወይስ አንተ የማስነሳቱን ከፈለግ ሐዋርያት ሥራ ምዕራፍ 5 ቁጥር 30 ነው።
በጣም ጎበዝ ነህ፣ በጣም ጎበዝ ነህ። አሁን ኢየሱስ ይህን ስጋ አስነሳለሁ ብሎ የተናገረበትን ቦታ ላሳየህ።
እሺ፣ ችግር የለውም ቀጥል። ማን ያስነሳው?
ቆይ አሳያለሁ። ኢየሱስ እግዚአብሔር ብለውታል በአውዱ መሰረት።
ያስነሳው ማን ነው?
Let me read። እኔ አይደለሁም ማውራው፣ ኢየሱስ ይናገር።
ገብቶኛል፣ አውቀዋለሁ። ጥቅሱንም በደንብ ነው የማውቀው። ያስነሳው ግን ማን ነው?
ኢየሱስ ይናገር፣ በቃ ኢየሱስ ይናገር።
እሺ ቀጥል። እሺ።
ስለዚህ ይላል፣ አሁን ከፍ ብላችሁ እንድታነቡ ተጋብዛችኋለሁ። ያው የውይይት እንትን ስለሆነ ማለት ነው። እጋብዛችኋለሁ መጽሐፉ ሙሉ እንድታነቡት። ግን ዮሐንስ ወንጌል ምዕራፍ 2 ይኸውላችሁ፣ ምዕራፍ 2 ቁጥር 18 ላይ ስለዚህ አይሁድ መልሰው ይህንን ስለምታደርግ ምን ምልክት ታሳየናለህ አሉት። ጥያቄ ነው የጠየቁት። አይሁዶች ናቸው ጠያቂዎች ኢየሱስን፣ ሙስሊሞች አይደሉም ማለት ነው እዚህ ጋር ያሉት። ኢየሱስም መልሶ ይህንን ቤተ መቅደስ አፍርሱት በ3 ቀን አስነሳዋለሁ አለ። የትኛውን ቤተ መቅደስ ነው የሚያፈርሱት? የሚያስነሳውስ እንዴት ነው የሚል ጥያቄ ነው። ቆይ አቁም፣ እንዳታወራ። ቆይ አንዴ አንዴ። አሁን ቤተ መቅደስ የሚባለው ምንድን ነው ነው? በ3 ቀንስ እንዴት ያነሳዋል ነው? እነሱ አይሁዶች ሲያሰቡት እንዴት ነው ነው? እንዴት ነው የሚለውን እናንብብ። ስለዚህ አሉ፣ አሁን ቁጥር 20 ላይ አሁን አይሁዶች ይመልሳሉ። ስለዚህ አይሁድ ይህም ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተ በ3 ቀን ታስነሳህልን ብለው ጠየቁት። ቁጥር 20 ላይ፣ okay፣ ቁጥር 20 ላይ አሁን እነሱ ያሰቡት ስለ ህንፃ ቤተ መቅደስ ነው። በድንጋይ ስለተሰራ ስለተገነባ ህንፃ ቤተ መቅደስ 48 46 ዓመት ስለፈጀ ቤተ መቅደስ ነው ያሰቡት። ነገር ግን ኢየሱስ እያለ ያለው በ3 ቀን የሚያስነሳው ስለ ስጋው ቤተ መቅደስ ነው። እርሱ ግን ይላል ስለ ሰውነት ቤተ መቅደስ ይል ነበር። ቁጥር 21 ይኸው።
እሺ ጨረስክ?
ከዛ በኋላ ስለዚህ ይላል ቁጥር 22 ምን ይላል መሰላችሁ? ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርት ይህን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል ምን አሉ? አመኑ ይላል። አሁን ኢየሱስን ሐዋርያት ሥራ ላይ እግዚአብሔር ይላል። እኛ ይሄንን ይዘን ነው አስነሳዋለሁ ስላለ፣ የሚሞተውን ሰውነት አስነሳዋለሁ ስላለ እንደተናገረ አስነስቶታል። እርሱ እግዚአብሔር ነው፣ በውስጥ በሰውነት ውስጥ ተገልጦ ይኖራል ብለን ነው የምናምነው። መጽሐፍ ቅዱስም ይናገራል። የመለኮት ሙላት በሰውነት ውስጥ ምን ብሎ ተገልጦ ይኖራል ይላል። መለኮት ባህሪ ነው፣ የአምላክነት ባህሪ ነው። ይሄን የሚያወራው ክፍሉ።
ጨረስክ?
You go.
ጨርሳል። አሁን ውሃ ነው የምደፋበት። ክፈት፣ እዛው ጥቅስ ክፈት።
ይኸው ክፍት ነው፣ ክፍት ነው።
እሺ፣ ስንት ላይ ትከፍታለህ? ማርቆስ አሁን እዚህ ጋር በስንተኛው ቀን ነው የሚነሳው? በስንተኛው ቀን ነው የሚነሳው? በስንተኛው ቀን ነው የሚነሳው? እዚህ ጋር ከፍ አድርግና አዎ፣ ከፍ አድርግልኝ አንዴ። እየታየህ ነው በነገራችን።
ምንም ችግር የለውም።
እየታየህ ነው። እሺ፣ ችግር የለውም። እሺ።
It's okay። በቪዲዮ እንዳለ
አንዴ ዝቅ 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 አድርገው፣ ዝቅ። አሁንም አዎ። ኢየሱስም መልሶ ይህን ቤተ መቅደስ በ3 ቀንም አነሳዋለሁ አለ። በስንት ቀን ነው ያለው?
በ3 ቀን።
በ3 ቀን፣ 3 ቀን። እሺ፣ ለምሳሌ ፊልጵስዩስዬ አንተን በ3 ቀን አገኛለሁ ካልኩ ከዛሬ ጀምረን፣ ዛሬ ምንድን ነው ቀኑ? እሑድ። ከእሑድ ጀምረን በ3 ቀን አነሳዋለሁ ካልኩ እስከ መቼ ድረስ ነው የምቆጥረው?
ቀን ቆጠራ ላይ ነው የጀመርከው? ስለተነሳው body ነው ማውራት ያለ።
አንዴ ቆይ ቆይ አንድ ጊዜ።
No, no, no፣ ቀን ቆጠራ ላይ አልሄድም።
አንዴ
አቆጣጠር ማወቅ ይጠበቅብሃል።
አንድ ጊዜ። አዎ፣ በ3 ቀን አለ አይደለ? ችግር የለውም እኮ አሁን ገና እኮ ገና ጅማሬ ላይ እኮ ነው። በኋላ ላይ አስተያየትን ትሰጣለህ። በ3 ቀን አለ አይደለ? በ3 ቀን። ስለዚህ በ3 ቀን ማለት ይሄ በ3 ቀን የሚነሳው ነገር አንድ ዛሬ ከዛሬ ጀምረን እሁድ፣ ሰኞ፣ ማክሰኞ ነው አይደለም የሚሆነው?
ከዛሬ ስንጀምር
አሁን እኔ ስለ ቀኑ ከፈለግ
ጥያቄን አትፍራው።
መጀመሪያ ድምጠኛ No፣ ወደ ሌላ
እሺ አውጣ፣ ጥቅስ አውጣ፣ በቃ አውጣሽ።
ወይ ወደ ሌላ ቦታ አትሂድ። ስለ ቀኑ ቆይ፣ ስለ ቀኑ ማውራት
ገለጥ ነው። እሺ ምናልባት ኢብሮ ነገር እሺ፣ ምናልባት ካልፈለገ ትታያለህ በስልኩ።
ነግሬዋለሁ፣ ሁለቴ ነግሬዋለሁ። እምቢ ካለ መብቱ ነው። ጥቅስ አሁን ክፈት፣ ክፈት።
ይኸውልህ
ማርቆስ ወንጌል ምዕራፍ 8 ክፈት። ማርቆስ ወንጌል ምዕራፍ 8።
አድምጠኛ፣ አድምጠኝ።
ማርቆስ ወንጌል ምዕራፍ 8 ክፈት።
ኧረ please አድምጠኝ።
እንደማይሰራ እኮ ላሳይ። በመጀመሪያ ደረጃ ችግር የለውም። ኢየሱስ አነሳዋለሁ ማለቱ ራሱ ማንሳቱን ሳይሆን አብ ነው የሚያነሳው። ተግባባ?
እዛች ላይ focus አስነሳዋለሁ ነው ያለው። አስነሳዋለሁ ነው ያለው።
ኢየሱስ አብ ነው። ጥሩ ቆይ፣ አይ ቆይ፣ ኢየሱስ አብ ነው።
አብ ነው አልኩኝ እኔ።
ማን ያስነሳው ኢየሱስን?
ይኸው።
ኢየሱስን ማን ያስነሳው?
እግዚአብሔር።
አባቱ በላይ።
እግዚአብሔር አባቱም እግዚአብሔርም አድምጠኝ።
አባቱ በላይ፣ አባቱ አባቱ በላይ።
አሁን
ኢየሱስን ማን ያስነሳው? ገባኝ። ማን ኢየሱስን ማን ያስነሳው?
አድምጠኝ። እግዚአብሔር።
ቆይ ቆይ አንድ፣ ኧረ ቆይ ቆይ አንድ ጊዜ፣ እንዴ ምን ሆነ ነው? እኛ ጋር ጥቅስ የሌለ መሰለህ እንዴ? ተው ተው ተው።
ጌታ በኢየሱስ ስም።
የተወጋ ይሁን ያንተ መንፈስ፣ መንፈስ የተወጋ ይሁን፣ መንፈስ ይወጋ። ይኸው እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ
የአባቶቻችሁ አምላክ አስነሳው ይላል። ኢየሱስ እኮ ነው።
ማን ነው እሱ? የአባቶቻቸው አምላክ
አምላክ ነው ኢየሱስ።
የአባቶቻቸው አምላክ ማን ነው?
Okay መልካም።
አዎ ማን ነው?
እግዚአብሔር፣ እግዚአብሔር።
Okay ማን? እሺ ቆይ አንድ ጊዜ ደግሞ፣ ቆይ አንዴ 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 ደግሞ ሐዋርያት ሥራ ምዕራፍ 13 ቁጥር 34 እንመጣለን ደግሞ። እናንተ እንደገናም ቆይ እንደገናም ወደ መበስበስ እንዳይመለስ ከሙታን አስነሳው አለ። ማን ያስነሳው?
እግዚአብሔር።
እግዚአብሔር የትኛው?
እግዚአብሔር አንድ እግዚአብሔር ነው ያለን።
Okay ያ አንዱ እግዚአብሔር ማንን ያስነሳው?
ኢየሱስን።
ኢየሱስ አንዱ እግዚአብሔር ነው አይደለም?
ወደ አካል እየቆጠርክ ነው ማለት ነው።
ጥያቄ ነው የጠየቅኩህ። ኢየሱስ አንዱ እግዚአብሔር ነው አይደለም?
ማለት አሁን Trinity ውስጥ እየገባህብኝ ነው። Please።
ጥያቄ ነው የጠየቅኩህ። Trinity የሚባል Bible ላይ የለም። ከይቅርታ ጋር ኢየሱስን ያስነሳው ኢየሱስ አንዱ እግዚአብሔር ነው አይደለም?
ስለ ሶስቱ አካላት ላስተምርህ ታዳምጣለህ?
ኧረ በተአምር የለም። ሶስት አካላት የሚባል ነው Bible ላይ። ሶስት አካል 1000 አካል ሊኖር ይችላል፣ ግን ሶስቱ አካል አንዱ አይደለም፣ አንድ አይደሉም።
አድምጠኝ። እሺ
አሁን ጥያቄው እንደገናም ወደ መበስበስ እንዳይመለስ ከሙታን አስነሳው የተባለው አንዱ እግዚአብሔር ከሆነ ያስነሳው አንዱን እግዚአብሔር ነው።
መልካም፣ አንድ እግዚአብሔር አለ። አንዱ እግዚአብሔር በሶስት አካላት ተገልጧል። አሁን ስለ ስራ ካወራኸኝ
አንዱ እግዚአብሔር አንዱ ገባኝ። አንዱ እግዚአብሔር አንዱ እግዚአብሔርን ያስነሳው ወይስ አንዱ እግዚአብሔር ፍጡርን ያስነሳው?
Okay፣ አሁን ይሄ የስራ ድርሻ ነው። አሁን ይሄ
ጥያቄ ነው የጠየኩህ።
ስለ ስራ ድርሻ ነው።
ስራ ድርሻ አልጠየኩም እኔ።
ስለ ስራ ድርሻ ነው።
ስለ ምንነት ነው እኔ እያወራሁ ያለሁት።
ጅራታን አስገባለሁ። ምርጥ ምርጥ መምህር
ጅራታን ተወው። ቆይ አንተ okay፣ አንተ አቅም የለህም። እሺ በቃ እሺ፣ አቅም የለውም ጨርሷል። በቃ ጅራታን አስገቡት።
መልካም ግን
በቃ አንተ በቃ ፊልጵስዩስ mute አድርግና ተቀመጥ። በቃ
ነው በጣም እሺ።
እሺ አሁን እሺ ስላሴን ሊያስረዳን መጣ ማለት ነው guys።
እሺ no፣ አንዴ ሰላም ልበለው ጅራታን።
አንተ አፍ የለህም ከዚህ በኋላ በቃ።
Okay ጅራታን ሰላም ልበለው።
ሰላም ሰላምታ አቅርብ።
አይ ከዛ በፊት እሱ ካለው ነገር ነው የምንጀምረው። እሺ ሰላም በለውና ኢየሱስ ክርስቶስ ፍጡር ነው ከሚለው ይጀምርና
አዎ
እንቀጥላለን። ቀጥል ፊልጵስዩስ። በዚህ ጸባይ ምርጥ ነው። ሰላምታ አቅርብ።
እሺ። ያው እብርሽ እኔ እንዴት አይነት ላብ እንዳላበኝ ብትል ሙቀት ነው ያለሁት። ጌታ ምስክሬ በእውነት No፣ በጣም ሙቀት ነው።
ሙቀቱ ብቻ ይቅርታ ጋር እሺ አይ ይቅርታ። እሺ እንደዛ
49 degree centigrade ነው። ጀነሬተር ተበላሽቶብኝ ማለት ነው። ያለሁበት ቦታ 49 to 51።
ችግር የለውም። አብሽር አብሽር።
ወንጌል ስለሆነ ነው። አንተ እንደማትቀበሉት አውቃለሁ። ያ ወንጌል ስለሆነ ያንን ሰምታችሁ የዘላለም ሕይወት ተካፋይ እንድትሆኑ ነው የኔ ፍላጎት። ሌላ
እኛም ራሱ ስንት ዲግሪ ነው ብርዱ አቡኪ? እኔ በጣም እየበረደኝ ነው። በጣም የሌለ ብርድ አለ እኛ ጋር ራሱ።
ይመችህ ይመችህ። አይ በቲሸርት አትሆንም ነበር። እኔ
አይ ሙቀት ውስጥ አሁን ትንሽ ያው እንደምንም ብዬ ሙቀት ውስጥ ገባውና AC ካለ ክፈት አካባቢ ተው ፊልጵስዩስ በቃ አንተ
እሺ ጅራት
ድንጋይ ነበረ ደስ ይልበላል ከኝ እኮ ቅድም ተው 7-0 ነው። ለማንኛውም ጅራታ ጋር እንቀጥል።
የመጀመሪያ አይደለም።
ፊልጵስዩስ የመጀመሪያ አይደለም። ብዙ ጊዜ በሱ እጅ ሰዎች ላብ እንትን ይሉበታል። እንደዛ መሰለኝ ይብሮ።
Yeah, that's what
Okay፣ አይ ብረ ተው እንጂ በቃ። አይ በጣም ምርጥ ሰው ነው። ተው፣ በጣም ተመችቶኛል።
አላህ ይመቸው ፊልጵስዩስ። አላህ ሂዳያን
እሺ ይመቻችሁ፣ ይመቻችሁ። ጌታ ኢየሱስ ይወዳችኋል፣ እኔም ወዳችኋለሁ።
እኛም እንወደዋለን።
Yes፣ እኔም ወዳችኋለሁ። ይኸውልህ፣ አይ እኔ እወዳችኋል ብዬ ስናገር የእሱ ፍቅር እኔ ውስጥ reflect አድርጓል፣ ተንጸባርቋል።
አንዱ አምላክ ይወዳል።
ስለዚህ ያ የተንጸባረቀው ፍቅር፣ ይኸውልህ እብርሽ፣ ያ የተንጸባረቀው ፍቅር ሰውን ሁሉ እንድወድ አድርጎኛል። ስለዚህ እወዳችኋለሁ ስል አምላኬ ሰውንን ስለሚወድ በዛ ፍቅር እኔም እወዳችኋለሁ፣ አልጠላችሁም።
አንድ መልእክት ግን ፊልጵስዩስ
አስተምሮ እቃወማለሁ፣ እጠላለሁ። Okay፣ አስተምሮ
ትክክል ነህ።
አሁን እንዳልከው ግን ከዛ ተቃራኒ በተለይ እኔ ሚዲያ ላይ የሚገኙ ኦርቶዶክስ ተዋህዶ ቤተክርስቲያኖች ያው ቅድም እንደዛ አታርጉ ብለሃል፣ ችግር የለውም። ያው normally domination ኑን ስላለ ነው የምናገረው ነው። አብዛኛው ጸባያቸው ልክ አንተ እንዳልከው እንዳንተ የሚጠራ ጸባይ ሳይሆን የሚነቅፍ ጸባይ ነው ገና እና ለነሱ ራሱ መልእክት ብታስተላልፍ ደስ ይለኛል። I think ጥሩ እንትን
እኔ ይኸውልህ ከክርስቶስ የተካፈለ፣ ከክርስቶስ ከእግዚአብሔር የተካፈልነው ባህሪ አለ፣ የተቀበልነው ነገር ያ ፍቅር ነው። በፍቅራችን በምድር ላይ እንድንገለጥ ነው የሚፈለገው። ያንን መልካሙን ፍቅራችንን መልካሙ አኗኗራችንን ሰዎች ተመልክተው የእኛን ጌታ wow እንዲሉ ይፈለጋል። አምላኬን እንዲያመልኩት ፈልጋለሁ። በባህሬ በአኗኗሬ ተመልክተውት ማለት ነው። ክርስትና is life፣ ህይወት ነው። በህይወት የሚኖር ነው። ያንን
ፊልጵስዩስ አንተ እኮ በቃ አሁን ጨርሰሃል። በቃ ፊልጵስዩስ መልካም ጊዜ ይሆንልህ። አሁን ጅራታ እስቲ እናወራለን። ጅራታ ሰላም ብያለሁ። ወደዚህ ተመለስ። ጅራታ።
ያ እንትን ላይ ሆኖ ይሆናል፣ ስልክ ገብቶበት ይሆናል። It's okay።
አትቢ ጅራታ።
አሁን እኔ እንደዚህ denomination እየጠቀስኩ ማውራት አልፈልግም፣ ግን ክርስትና life ህይወት ነው ብዬ ነው የምናገረው።
ወይኔ ኧረ በአላህ ተው ፊልጵስዩስ፣ life መሆኑን እኮ ማስረዳት አቅቶሃል እኮ።
እኔ እናገራለሁ፣ አንተ ግን መኮርኮም ትችላለህ፣ አለመቀበል ትችላለህ።
እሺ ቆይ አንድ ጊዜ ቆይ አንዴ፣ አጠገብ ሌላ ሰው አለ። ማርቆስ ሰላም ብያለሁ። ማርቆስ።
አይሰማም?
ይሰማል። ቅድም ከ host ላይ መጣ ልታወራኝ ፈቃደኛ አልነበርክም። እሺ እንዴት ነህ?
ሰላም ሰላም። ስራ ቦታ ስለነበርኩ ትንሽ ጫጫታ።
እሺ እንትን ኢየሱስ አምላክ ነው?
አዎ አምላክ ነው።
የቱ ጋር ነው እስቲ አምላክ ነው የሚለው እስቲ ኢየሱስ?
የቱ ጋር ነው አምላክ ከምለው? እኔ ጋር Bible አሁን አጠገብ የለም፣ ግን አንደኛ ዮሐንስ ምዕራፍ 5 ከቁጥር 20 ላይ ክፈት።
አባቶችም ለነሱ ናቸው ምናምን የሚል ቆይ እስቲ ያወጣል አይደል? እሺ ገብቶኛል ገብቶኛል ገብቶኛል።
ምዕራፍ 9
የእግዚአብሔር ልጅ እንደመጣ አለ። ማን ያመጣው? የእግዚአብሔር ልጅ ማን ያመጣው?
እንደመጣ ነው ሙሉ።
ማን ያመጣው? ማን ያመጣው?
በራሱ ፍቃድ ይመጣል።
ሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ እግዚአብሔርም እንደ ተስፋው ቃል ለእስራኤል መድኃኒት ኢየሱስን አመጣ ይላል። ማን ያመጣው ኢየሱስ? ኢየሱስ መጥቶ ነው። ማን ያመጣው?
እንደ context ነው ምንፈታው።
ሁለት ኢየሱስ ነው የመጣው። አንድ እግዚአብሔር ያመጣው ኢየሱስ አለ፣ አንድ ደግሞ የመጣ ራሱ የመጣ ኢየሱስ አለ። ስንት ኢየሱስ ነው ያለው?
አይደለማ። ኢየሱስ ሲመጣ በራሱ ፍቃድ በአብ ፍቃድ ነው የመጣው እንጂ በራሱ
አይደለም። አመጣ የተባለው የትኛው ኢየሱስ ነው? ቆይ ይቅርታ፣ አመጣ የተባለው የትኛው ኢየሱስ ነው?
አመጣ የተባለው በአብ ፍቃድ ስለመጣ እግዚአብሔር ክርስቶስን አመጣ ብለን ማውራት እንችላለን
እኮ ገባኝ። ስንት አንደኛው የመጣ ነው፣ አንደኛው ያለ ያመጣ ነው ራሱ
ማለት ስትል
አንደኛው እግዚአብሔር ነው አይደል ያመጣው?
እግዚአብሔር አብ አምጥቶታል።
በቃ ከዚህ ውጪ ሌላ የመጣ አለ?
በራሱ ፍቃድ መጥቷል ነው። በእግዚአብሔር ፍቃድ ብቻ ሳይሆን በራሱ ፍቃድ መጥቷል ነው።
እንዴ አመጣ አለ እኮ እዛ ጋር bro፣ ምን ሆነ ነው አመጣ እያለ?
አንተ whole Bible ኡን ስለማትረዳ እኮ ነው። አንዱን
Whole Bible ኡን እኮ ነው አሁን ያመጣ ነው እኮ ከእንዴ ሁለቱን ጥቅስ እናስማማና እንሂድ። ማን ያመጣው ኢየሱስን?
አሁን እኮ ማለት ነው እስቲ ቅድም እኔ ያወራሁት ስለ አንደኛ ዮሐንስ ምዕራፍ 5 ከቁጥር 20 ነው። አንተ አሁን እያወራ ያለው ስለ ሐዋርያ ስራ ነው።
አንደኛ ዮሐንስ ምዕራፍ 5 ላይ የእግዚአብሔር ልጅ እንደመጣ ይላል።
አውዱ ራሱ
ማን ያመጣው ነው ጥያቄው።
ማን ያመጣ መጣ ነው ብሎ እንጂ ማን ያመጣ አይልም እኮ። ከዚህ እንዴት አድርጌ
Okay፣ ይጋጫል ማለት ነው። ከሐዋርያት ስራ ጋር አይስማማም። እሺ፣ አስማማልኝ። የትኛው ነው ትክክል?
በራሱ
የአንደኛ ዮሐንስ ጸሐፊ ነው ወይስ የሐዋርያት ስራ ጸሐፊ ነው ትክክል? አንደኛው ውሸታም አድርግና ቀጥል።
ሁለቱም ትክክል ናቸው። እንደየ context ኣቸው ስለሚጻፍ ሁለቱም ትክክል ነው።
ስንት ኢየሱስ ነው የመጣው?
አንድ ኢየሱስ ነው የመጣው።
አንዱን ኢየሱስ አምጥቶት ነው ወይስ መጥቶ ነው?
በራሱ ፍቃድ፣ በአብ ፍቃድ።
እኮ አንዱ ኢየሱስ መጥቶ ነው ወይስ አምጥቶት ነው?
መጥቶም አምጥቶትም።
ስንት ኢየሱስ ነው የመጣው?
አንድ ኢየሱስ።
አንዱ ኢየሱስ እግዚአብሔር አመጣው ይላል ለሐዋርያት ስራ ላይ።
እግዚአብሔር አመጣ፣ ደግሞ በራሱ ፍቃድም መጣ። እግዚአብሔር ሲያመጣ ተገዶ ሳይሆን
ስንቴ ነው የመጣው? ስንቴ ነው የመጣው?
በእግዚአብሔር ፍቃድ ሲመጣ
ስንቴ ነው የመጣው? ስንቴ ነው የመጣው ኢየሱስ?
በእግዚአብሔር ፍቃድ ያ ክርስቶስ ሲመጣ ተገዶ ሳይሆን በራሱ ፍቃድም መጥቷል ነው ራሱ።
ይኸው አመጣው አለ እኮ፣ እዚህ ጋር አመጣው እኮ እያለ ነው።
እኛ አንደኛ ዮሐንስ እኮ ነው እያወራን ያለው። አንተ ሐዋርያ
እኮ ይሄኛው ውሸት ነው። የሐዋርያት ስራ ውሸት
አይጋጭም ነው፣ እንደየአውዱ ነው የሚፈታው። በቃ።
ለምንድን ነው እንደየአውዱ? ስንት ኢየሱስ ነው? ስንት ጊዜ ነው የመጣው?
እና እንደየአውዱ ነው የሚፈታው መጽሐፍ ቅዱስ።
ስንት ጊዜ ነው የመጣው ኢየሱስ?
ለዛ እኮ ነው አንተ አሁን የምትሳሳተው።
ለምንድን ነው የምሳሳተው? ስንቴ ነው የመጣው?
አንዴ ነው መጣው፣ ሁለት አልመጣም።
አንድ ጊዜ ሲመጣ አምጥቶት ነው መጥቶ ነው?
ሲመጣ በራሱ ፍቃድ ሲመጣም በአባቱ ፍቃድ ስለመጣ አምጥቶ ይባላል። በራሱ ፍቃድ ሲመጣ መጣ።
የመጣው በራሱ ነው ወይስ ይዞት ነው የመጣው? አብ
በራሱ በአባቱ ፍቃድ።
እንዴ አረ ይሄ ሰውዬ እንዴት ነው? በአባቱ ነው በራሱ ነው? የትኛው ነው ትክክለኛ? አንድ ፍቃድ እኮ ነው ሊኖረው የሚገባው።
አልኩ። አንተ አሁን ነገር ስለ ስላሴ እኮ ነው ያወራው። ስላሴ ስናወራ
ስላሴ የሚል ነገር የለም Bible ላይ፣ ስላሴ የለም brother፣ ስላሴ የሚል ነገር የለም Bible ላይ።
አንተ ነው የማትቀበለው ስላሴ Bible።
አምጣ እሺ፣ የቱ ጋር ነው ስላሴ የሚለው?
አብ ወልድ መንፈስ ቅዱስ የለም?
አብ ወልድ መንፈስ ቅዱስ አለ፣ መላእክትም አሉ፣ ሰይጣንም አለ። ግን አንድ አምላክ ነው አይልም።
አብ ወልድ መንፈስ ቅዱስ አይልም? ማቴዎስ 28 ከቁጥር 19 ላይ።
ይላል፣ ግን አንድ አምላክ ናቸው አይልማ።
እና አብ ወልድ መንፈስ ቅዱስ ማለት ሶስትነትን አያሳይም?
ትክክል ነው። ሶስትነት አይደለም፣ ብዙ ሌላ ማሳያለው። መላእክት አብና ኢየሱስም አንድ ላይ ተጠቅሰዋል። መደርደር ከሆነ
አብ ወልድ መንፈስ ቅዱስ ጋር ከሶስቱ ጋር ተዳብለው አራት የሆኑበት ቦታ አሳይ።
ማለት?
ለምሳሌ በሐዋርያ በጳውሎስ መጽሐፍቶች ላይ፣ አብዛኛው ጳውሎስ የጻፋቸው መጽሐፍቶች ላይ እግዚአብሔር፣ ክርስቶስና መንፈስ ቅዱስ አንድ ላይ ምን ሆኖ ተጽፏል። ግን እንደዛው አብ ወልድ
በነገራችን ላይ ማለት ነው እሱ ጥቅስ ጭማሪ ነው። እሱ ላይ አላወራም፣ ግን ጭማሪ ነው። ይሁንና ጭማሪውን እንዳለ ሆኖ ኢየሱስ አብና መንፈስ ቅዱስ አንድ ላይ መጠቀሳቸው አንድ ያደርጋቸዋል ወይ?
የአካል አካላትን ያሳያላ።
ይህ ምን አገባኝ? አካልንማ ያሳየን ምን አገባኝ? አንድ አምላክ ግን አይደሉም።
አንድ አምላክ ነው በባህሪ።
የቱ ጋ ነው አብ ወልድ መንፈስ ቅዱስ አንድ አምላክ የሚለው የቱ ጋ ነው?
አንድ አምላክ ስንል እኮ ሶስቱም አንድ አምላካዊ ባህሪ አላቸው ያልን እኮ ነው።
የቱ ጋ ነው አንድ አምላክ የሚለው? የቱ ጋ ነው ኢየሱስ ማነው አብ ወልድ መንፈስ ቅዱስ አንድ አምላክ የሚለው? እሱን ያጣ ነው።
አይ concept እኮ ነው መያዝ አለብን እኮ።
የቱ ጋ ነው እንዴ? በቃ ማለት ቀላል እኮ ነው brother።
አሁን exact word Exact word fallacy እኮ ነው የሰራው። ቀጥታ
የቱ ጋ ነው እንዴ? እኔ እኮ እንዴት አይነት ኢትዮጵያ ውስጥ ነው ያለው? የቱ ጋ ስጠኝ መልስ።
እኔ fallacy ነው አንተ እየሰራ
እሺ፣ የቱ ጋ ነው አብ ወልድ መንፈስ ቅዱስ አንድ አምላክ የሚለው የቱ ጋ ነው?
አብ ወልድ መንፈስ ቅዱስ የለም። መጀመሪያ እሱን እንመን።
መናፍስት አሉ፣ አብ ወልድ መንፈስ ቅዱስ አለ፣ ኢየሱስ አብና መላእክት አሉ፣ እንደገና ሰይጣን አለ፣ ነቢያት አሉ፣ ብዙ ነገር አለ Bible ላይ።
አይ ስለዚህ አይደለም። አብ ወልድ መንፈስ ቅዱስ አለ ወይስ የለም? ሶስቱ
እኔ ሰውዬ አለ ኢየሱስ፣ እነሱ ብቻ ሳይሆኑ ብዙዎች አሉ፣ እነሱ ብቻ ሳይሆኑ ብዙዎች አሉ።
አይደለም እያወራን ያለ ነው። እኛ
ይቅርታ።
እኔ ስለ ብዙዎች እያወራሁ አይደለም። አሁን አብ ወልድ መንፈስ ቅዱስ በሶስትነት የተጠቀሰበት ቦታ አለ ወይስ የለም ነው።
በሶስትነት የተጠቀሱ አሉ። አብ ወልድ መንፈስ ቅዱስም ሌሎችም አሉ። ከመላእክት ጋርም አንድ ላይ ይጠቀሰበታል። ችግር የለውም እሱ።
ስለዚህ በአንድነት ሲጠቀስ እኮ
የት አለ አንድነታቸው?
አንድነታቸው እኮ ከ Bible እኮ ማሳየት እንችላለን።
የቱ ጋር?
ለምሳሌ ኢየሱስ እኔና አብ አንድ ነን ሲል አንድ መሆናቸውን አያሳይም?
እኔና አብ አንድ ነንና እኔ አብ ወልድ መንፈስ ቅዱስ አንድ ነን አንድ ነው
አይደለም? እንመጣለና ወደ መንፈስ
እሺ፣ እኔና አብ አንድ ነን የሚለውን እንየው። እሺ፣ ከ24 ቁጥር እንጀምር። ከቁጥር 24 እንጀምር። ይኸው ላሳየህ። ቁጥር 24 ላይ አቤት።
ምናልባት ግን ከዛ በፊት ማርቆስ፣ ስለዚህ ክርስትና አስተምህሮ ዝም ብላችሁ ጥቅስ ከዚህ ከዛ ከዚህ ከዛ አምታችሁ ሰካክታችሁ ነው ማለት ነው doctrine የሰራችሁት፣ ሰው ጋር ግልጽ እንዲሆን። አሁን ኢብሮ ለጠየቀው ጥያቄ ቀጥተኛ መልስ ካሌለ የተረዳሁት እኔ ያንን ነው። እዚህ ጋር ይሄንን አሳየው፣ እዛ ጋር የሆነ ነገር እንደዛ ነው።
የክርስትና አስተምህሮ እኮ ማለት ነው ከዘፍጥረት እስከ ራእይ ድረስ ያለው
ቶ ቶ ቆይ ቆይ፣ ወደ ሌላ ቦታ አትሂድ፣ ወደ ሌላ ቦታ አትሂድ። አሁን ጥቅስ አመጣ እኮ፣ በቃ የመጨረሻ በቃ ችለህ አጭሩ ትክክል በቃ በጣም የምታመጣው ጥቅስ ለስላሴ ይሄ ነው።
ማለት እንዴት? እኔ ስለ ስላሴ አይደለም እንድናወራ የገባው፣ ስለ ክርስቶስ ነው።
በቃ እኮ ስለ ነው፣ አይ ስለ ስላሴ ነው አሁን ማስረጃ ያመጣኸው። በቃ ትልቁ ጥቅሳችሁ ምታምነው ይሄን ጥቅስ አይተህ ነው አንተ።
ስለ ስላሴ አይደለም፣ ስላሴ ይሁን ውይይታችን።
Okay፣ አይ ሰው መገንዘብ ያለበትን ይገነዘባል። ቀጥሉ።
እሺ ይኸውልህ ከዚህ እንጀምራለን ማርቆስዬ። እሺ፣ አይሁድም ኢየሱስን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ አሉት አይደለ? አንተ አምላክ እንደሆንክ ነው የሚሉት። እስቲ አንድ ያንብብልኝ። አንተ አምላክ እንደሆንክ
አንተ ክርስቶስ እንደሆንህ።
ክርስቶስ ማለት ምን ማለት ነው? የሚጠብቁት መሲሁን ነው አይደለ? አዎ ያው ስለዚህ አንተ ክርስቶስ እንደሆንክ፣ አንተ ከአምላክ ዘንድ አምላክ እንደሚቀባቸው ክርስቶሶች አንደኛው ከሆንክ ገልጠህ ንገረን ነው ያሉት። በቃ ጥርጣሬ ስለነበራቸው ማለት ነው። ከዛ ኢየሱስም መለሰላቸው እንዲህ አለ፣ ነገርኳችሁ አታምኑ። ምኑን ነው የማያምኑት?
ክርስቶስ መሆኑን ነው።
ክርስቶስ መሆኑን። ጀግና። እኔ በአባቴ ስም የማደርገው ይህ ስለ እኔ ይመሰክራል። ምንነቱን ነው የሚመሰክረው?
ክርስቶስነቱን።
ክርስቶስነቱን። ተአምር አንድ ቢሰራ እንዳታመጣልኝ ከዚህ በኋላ፣ ክርስቶስነቱን ነው የሚመሰክረው። ቀጠለን። እናንተ ግን እንደ ነገርኳችሁ ከበጎቼ ስላልሆናችሁ አታምኑም። ምንነቱን ነው የማያምኑት?
ከበጎቹ ስላልሆኑ ክርስቶስ መሆኑን አይቀበሉትም።
በጣም ጀግና ነህ አንተ። ቢስሚላ ወላሂ። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። ምኑ ነው? ለምንድን ነው የሚከተሉት?
ድምፁን ስለሚሰሙ ነው።
እኮ ምን ስለሆነ ስለሚያውቁ?
ስለሚያውቁትም ክርስቶስ መሆኑን።
ጀግና ጀግና። እኔም የዘላለም ሕይወት እሰጣቸዋለሁ አለ አይደለ? ለምንድን ነው የሚሰጣቸው? ምን ስላመኑ?
ክርስቶስ መሆኑን ስለሚያምኑ የዘላለም ሕይወት ይሰጣቸዋል።
ጀግና ጀግና ጀግና። ለዘላለምም አይጠፉም አለ። ከእኔ እጅም ማንም አይነጥቃቸውም። ከእኔ እጅ አይነጥቃ። ለምንድን ነው የማይነጥቃቸው? ከእጁ የሰጠኝ አባቴ ከሁሉ ይበልጣል። ለምን? ከአባቴ እጅ ሊነጥቃቸው የሚችል ማንም የለም። ስለዚህ ከኢየሱስ እጅ መንጠቅ ማለት ከአባቱ እጅ መንጠቅ ማለት ነው አይደለ? ስለዚህ አባቱ ስለሰጠው ከኢየሱስ ማንም ሊነጥቅ አይችልም አይደለ? አይደል? ምክንያቱም ኢየሱስና አብ ሐዋርያትን በመጠበቅ አንድ ናቸው አይደለ?
አንድ ናቸው።
እኔና አብ አንድ ነን አለ። አያችሁ፣ ጨረስን፣ አለቀ አለቀ።
አንድ ቁጥር እየጻፍኩልህ ነበረ። አንድ ቁጥር እየጻፍኩልህ ነበረ። አሁን የሳከውን ያክል ቀጥለ አሁን የሳከውን ያክል ቀጥለህ ትስቅ እንደሆነ እስቲ እናያለን።
ተራን ጠብቅ።
አናግረኛ። አንድ ቁጥር እየጻፍኩልህ ነበር በጨዋ ደንብ ብዙ ጊዜ።
አናግራለሁ አናግራለሁ። አንተ በነገራችን ላይ በጣም ተሳዳቢና ባለጌ ሰው እንደሆነ ታውቃለህ። ግን እንደዚህ
ባለጌ ነብይ ነው ወንድሜ፣ ባለጌ ነብይህና አምላክህ ነው። በስርዓት ካወራኝ በስርዓት
አያችሁ፣ ይሄ ነው ልጁ፣ ይሄ ነው።
አትሳደቡ፣ እናውራ።
ስለዚህ ለዚህ ነው ማርቆስዬ እናመሰግናለን። ስለዚህ አብና ኢየሱስ አንድ የሆኑት በዚህ ነው። በቃ ጨርሰናል። ሌላ ጥቅስ ካለ
አንድ ጥያቄ ልጠይቅህና ልተው።
ሌላ ጥቅስ ካለ ችግር የለውም።
አይ አሁን ካነበብኩ ላይ ማለት ነው።
አንድ ጊዜ በመጀመሪያ እስኪ አንድ ነገር መናገር እፈልጋለሁ። በነገራችን ላይ ክርስቲያኖች፣ ቆይ አንዴ፣ ክርስቲያኖች አንዴ ይቅርታ፣ እሺ ማርቆስ ምናልባት ማርቆስን ላይወክል ይችላል፣ ግን እያሰደባችሁ ነው ሃይማኖታችሁን፣ ልክ እንደዚህ ማለት ነው። አሁን ጅራታ የሚባለው ከታች አምላክንና ነቢያትን ተሳድቦ ነው የወረደው። እኔ ግን በተመሳሳይ ሁኔታ የአንተን አምላክ ብዬ መሳደብ እችላለሁ። ግን ለምን? እኔ አላህ ስርዓትን ያስተማረኝ፣ አላህ ክብርን ያስተማረኝ፣ የሰዎችን ሃይማኖት አትሳደቡ ብሎ ነው የሚናገረው የኛ ሃይማኖት። የእናንተ ሃይማኖት የሚያስተምረው ይሄንን ስለሆነ ግን አይ ይቅርታ፣ እኔ አሁንም አልዋሽም። እስቲ ሃይማኖታችሁ ያስተምራል ብዬ አላምንም። ብልግናን ያስተምራል ብዬ አላምንም። የምታስተምሩት አስተማሪዎቻችሁ የሚያስተምሯችሁን ስለሆነ ነው። Bible ኣችሁ አያስተምርም እንደዚህ። ስለዚህ እባካችሁ አእምሮ ይኑራችሁ፣ አቅል ይኑራችሁ። ሰው እየሰለመ ነው። ቢያንስ አትሳደቡ፣ ቢያንስ አትሳደቡ። መታችሁ defend ለማድረግ ሞክሩ።
ሰው ይሰልምባችሁና ያልቅባችኋል። እሺ ማርቆስ፣ አሁን መቀጠል ትችላለህ።
የዘላለም ሕይወት መስጠት የሚችለው አምላክ ነው ወይስ ፍጡር ነው?
የዘላለም ሕይወት የሚያገኙት በምን ምክንያት ነው አለም?
አይ፣ የዘላለም ሕይወት መስጠት የሚችለው አምላክ ነው ወይስ ፍጡር ነው?
ቆይ፣ አይ እሱ አምላክ ነው፣ ግን በአምላክ ስጥ ብሎ ከሰጠው ችግር የለውም። ላሳይ፣ ዮሐንስ ወንጌል ምዕራፍ 12 ላይ ቆይ ላሳይ። ኧረ እሱን ላሳያ። ይሄው እኔ ከራሴ አልተናገርኩምና ነገር ግን የላከኝ አብ እሱ የምለውን የምናገረውን ትእዛዝ ሰጠኛ። ትእዛዝ ተሰጥቶታል። ስለዚህ ትእዛዙም የዘላለም ሕይወት እንደሆነች አውቃለሁ። አየው፣ ትእዛዝ የምኑ ትእዛዝ? የምኑ ትእዛዝ?
የቱ ጋር ነው የምታነበው?
ይኸው ዮሐንስ ወንጌል 12 ላይ።
የት ቦታ እያነበብን ነበር? እስቲ እዚህ like ቅድም ቦታ ክፈትልኝ።
ገባኝ እኮ፣ ይኸው ትእዛዙ እኮ አለ። ትእዛዙም የዘላለም ሕይወታችን እንደሆነች እናውቃለን አውቃለሁ። ይኸው በቃ ትእዛዙን ነው እኮ፣ በቃ ትእዛዝ ነው፣ ሌላ ነገር የለም።
የቅድሙን ነው የፈለኩት። የቅድሙ
ትእዛዝ ነው በቃ፣ ሌላ ነገር የለም።
ለምን ትዘላለህ? ይሄ እኮ ነው።
እሺ ይሄ ውሸት ነው ማርቆስ፣ ይሄ ውሸት ነው።
የቅድም ቦታ
ይሄ አይ ይሄ ውሸት ነው።
አይ የቅድሙን ጨርሰን ወደዚህ እንመጣለን።
ይሄ ውሸት ነው ወይ?
ውሸት አይደለም፣ ግን የቅድሙ ቦታ
በቃ ይሄ ውሸት ካልሆነ ትእዛዙም የዘላለም ሕይወት እንደሆነች አውቃለሁ። ስለዚህ እኔም የምናገረው አብ እንደነገረኝ እንዲሁ እናገራለሁ አለ። ስለዚህ ኢየሱስ አብ እንደነገረው የሚነገረው ንግግር ሲነግራቸው ምን ያደርጋሉ? ይቀበላሉ። ክርስቶስ መሆኑን ያምናሉ። በነገራችን ላይ ማለት ነው። በነገራችን ላይ አንድ ጥቅስ
ኢብሪሽ ኢብሪሽ።
Okay፣ አንተ በቃኝ ብለህ ነበረ። ጅራታም ያው ጥሩ ብለህ ያመጣው ሰው ተሳድቦ ወረደ። አየህ፣
ቆይ አንድ ጊዜ፣ አንድ ጊዜ።
አንድ እንትና ከበደው ማን ነበር?
ኢብሪሽ።
የት አለ ማርቆስ? ከብዷል።
አይ
ማርቆስ ከብዶት ከሆነ ችግር የለውም። ማርቆስ ከብዶት ከሆነ ማለት ነው። ከብዷል ማርቆስ።
አይ እኔ እሱን ጨርሼ እወርዳለሁ፣ ችግር የለም። ከእሱ ጋር ትወያያላችሁ።
አዎ እሱ አይ ሲጀመር እሱ ረዥም ሰዓት አውርቶ እኮ እንትን ብሏል። አሁን ምን አለ መሰለ ኢየሱስ ስልጣን ሁሉ በሰማይና በምድር ተሰጠኝ አለ። አየዋ አየው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። በዚህ ስልጣን ደግሞ እዛ ዮሐንስ ወንጌል ላይ ምን ይላል? ምዕራፍ 17 ላይ እንዲህ እያለ ይናገራል። ተመልከት። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳ፣ እንዲህም አለ፣ አባት ሆይ፣ ልመና ላይ ነው፣ ሰዓቱ ደርሷል። ልጅ ያከብር ዘንድ በስጋም ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለም ሕይወትን ይሰጣቸው ዘንድ አለ። አየው፣ ስልጣን ስለተሰጠው በዚህ ስልጣን መሰረት የዘላለም ሕይወት ይሰጣቸዋል ዘንድ ልጅህን አክብረው አለ። በቃ ስለዚህ ስልጣን ተሰጥቶት ከሆነ በራሱ የሚያደርገው ነገር የለም ነው። በቃ አጭሩ አለቀ። እሺ።
እሺ፣ ችግር የለውም። የቅድሙን ለምን መክፈት አልፈለግክም?
ስልጣን ተሰጥቶት ነው እኮ አለን ማርቆስ። ይሄ ምን ቸገረኝ እኔ።
Different audience እኮ ነው። Different context እኮ ነው። የምታነበው ነገር ከ17 ወደ 20 ትዘላለህ፣ ከ17 ወደ 30 ትዘላለህ። ይሄ እኮ
Okay፣ ስንት በሰማይና በምድር የተሰጠው ስልጣን ከዚህ ጋር አይገናኝም? ውሸት ነው።
አይገናኝም። ምንም ከአውዶች የራሳቸውን አውድ አለ። አሁን ለምሳሌ 17 ላይ ኢየሱስ ሲጸልይ እናገኘዋለን። የመጨረሻ ሊሰቀል ሲል ሲጸልይ እናገኘዋለን። በዛ ሲጸልይ የተናገረው ንግግርና ምዕራፍ 10 ላይ የሚናገረው ንግግር ከአውዱ ከጽሁፉ ከላይና ከታችን አይተን ነው የምንመልሰው እንጂ አንተ እዚህም እዛም እዛም አወዛገብከኝ እኮ ነው። ይሄን ስል ይሄን፣ ይሄን ስል ይሄን።
በአጭሩ ኢየሱስ በሰማይና በምድር ስልጣን ተሰጥቶታል። እሺ ማርቆስ፣ ስለዚህ በዚህ ስልጣን መሰረት አምላክ እንዲሰጥ አድርጎት ያው እኮ አለ። ምን አለ መሰለ፣ አንተ እኮ አላዳምጥ ነው ያልከኝ። ምን አለ? ኢየሱስም ይህን ተናግሮ ዓይኖቹን ወደ ላይ አነሳ አለ። አባት ሆይ አለ ሰዓቱ ደርሷል አለ ልጅ ያከብር ዘንድ በስጋም ሁሉ ላይ ስልጣን እንደሰጠኸው አለ። ምን እንደሰጠኸው አለ? ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለም ሕይወት ይሰጣቸው ዘንድ አለ። ሲጀመር የሰጠው ማን ነው? ሰዎቹን ራሱ ማን የሰጠው?
ስልጣንማ እግዚአብሔር ነው የሰጠው።
ሰዎቹን ራሱ የሰጠው ማን ነው? የሰጠኝ አባቴ ይላል እኮ።
አብ ሰጥቶታል።
በቃ ታዲያ ምንም እኮ ከራሱ ያለው ነገር የለም። ወዴት ነው የምትለው ማርቆስ?
እኔ የዘላለም ሕይወት ይሰጣቸዋል።
አንድነታቸውን እኮ ጨረስን። ቅድም አንድነታቸው ነበር። አንድነታቸው በጎቹን በመጠበቅ ነው። አልቋል። በቃ ይሄ አልቋል። እዚያው ሌላ ካለ ማለት ነው
ማለት ነው።
እ
እኔ የዘላለም ሕይወት ይሰጣቸዋለሁ ማለት ነው።
በስልጣን ይሰጣቸዋል።
አይ እኔ የዘላለም ሕይወት ይሰጣቸዋለሁ ማለት ነው።
በስልጣን ይሰጣቸዋል። ስልጣን ተሰጥቶታል።
አይልማ እሱ እዛች ጋር እኔ የዘላለም ሕይወት ይሰጣቸዋለሁ ነው ያለው።
ትክክል ነህ። ስልጣን ስላለው ነው።
የመስጠት ስልጣን አለው ኢየሱስ።
ስለተሰጠው በራሱ የለውም።
የመስጠት ስልጣን አለው አይደል?
በራሱ ተሰጠው
ራሱ እንጂ ሌላ ሰው አይደለም።
ተሰጠው፣ ስልጣን ተሰጠው።
ስለዚህ ኢየሱስ የዘላለም ሕይወት የመስጠት ስልጣን አለው ማለት ነው።
ስለተሰጠው፣ ባይሰጠው ግን አይችልም።
እሺ ቆይ።
እሺ።
ስልጣን ተሰጠን ስል እዛች ጋር የዘላለም ሕይወት የመስጠት ስልጣን ነው የተሰጠው ወይስ የቱ ስልጣን የተሰጠው? ቅድም
ይኸው እዚህ ጋር አለ፣ ስልጣን ሁሉ እንደሰጠው የዘላለም ሕይወት እሰጣቸው ዘንድ አለ።
የት ቦታ?
ዮሐንስ ወንጌል 17 ላይ።